እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
ጌታ ግን እንዲጠራቸው ግን ወደ እግዚአብሔር ግን እንጸልያለን። ማለት by the way እኔ እነሱ ራሱ በጣም ነው የሚናፍቁኝ መብራንን። አሁን እነዚህ እነ በጋሻው እነ ትዝታው አሁን ያሉበት ሁኔታ በጣም የሚያሳዝን አይደለም? ማለት በጣም ተሳዳቢ እንደው በቃ የሆነ በጣም አስቸጋሪ ሁኔታ ውስጥ ገብተዋል። ጭራሽ በተለይ ይሄ ትዝታው የተባለ ወንድም ጭራሽ አይሰብክም። መዝሙር ራሱ ዘመርኩኝ ብሎ ወጣውላቸው ምናምናቸው ምናምን ብሎ አልዘመረም። ኧረ እኔ ኧረ በጌታ ኢየሱስ ወጣውላቸው። ይሄ በጣም አደገኛ ነው። ማን ይሄ መዝሙር ነው እ? እንዲህ ብሎ መፎከር ተጀመረ፣ በመዝሙር ተጀመረ። እንዲህ ይቻላል። እሺ። እና የሆነ በጣም ወጥተው የሚናገሩት ነገር በተለይ እንዳልኳችሁ ወንድማችን ትዝታው በቃ የማይሆን ነገር ነው የሚያወራው። የማይሆን ነገር በቃ ስድብ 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 ብቻ፣ የክርስትና ትምህርትን አያስተምርም። ቤተክርስቲያን መሳደብ ብቻ ነው። እና እንደዛም ሆኖ ግን ይናፍቀኛል። እኔ personal ሁላችንም እኔ ይናፍቁናል ብዬ አስባለሁ። ያናድዳል። አዎ፣ የጌታን ቤተክርስቲያን የሚቃወም የኢየሱስን የሚቃወም ነው። ስለዚህ የኢየሱስ ጠላት ሆኗል እሱ። አሁን ግን የኢየሱስ ጠላት ቢሆንም ኢየሱስ ይናፍቀዋል። ጠላቱ ሆኖ ራሱ ኢየሱስ ይናፍቀው ወዳጄ ነው የሚለው። By the way አሁን ትዝታውን ኢየሱስ ልክ ይሁዳን እንዳለው ማለት ነው። ይሁዳ ጌታችንን ስሞ አሳልፎ ሰጠው። ስሞ ይሁዳ ጌታችንን ጉንጩን ሳማውና አሳልፎ ሰጠው። ወዳጄ በመሳም አሳልፈህ ትሰጣለህን አለው። ወዳጄ ነው ራሱ ያለው ይሁዳን ጌታ ኢየሱስ። ስለዚህ አሁንም ትዝታውን of course ወዳጄ ነው የሚለው ኢየሱስ እና ይናፍቋል። ኢየሱስ ራሱ ወንድማችን ትዝታውን ከምንም በላይ ይናፍቀዋል። Okay፣ ያኔ እዚህ ያሉ ያገለገሉበት እኔ energy ያቸው ይገርመኛል። ክርስቶስን የሄዱባቸው ክፍለ ሀገራት guys ማለት በጣም ብዙ ርቀት እየተጓዙ ነበረ። ማለት በተለያየ አቅጣጫ በዛን ዘመን አስቡት። በዛ ጊዜ መንገዱ ፒስታ ምናምና በሚበዛበት ሁኔታዎች በሚበዛባቸው ቦታዎች ላይ ሳይቀር እየሄዱ ያገለግሉ ነበር እና በጣም ነው የሚያሳዝኑኝ ክርስቶስን በጣም በጣም ያ ነገራቸው በተአምር ከንቱ ሊቀር አይገባም ነበር። I wish አሁን ቢመለሱ፣ I wish ጌታ በረዳቸው። በጣም ከተኙበት እንቅልፍ ጌታ በጸጋው በቀሰቀሳቸው እና አደገኛ እንቅልፍ ውስጥ ገብተዋል። በዛ እንቅልፍ ውስጥ ደግሞ አደገኛ ቅዠት ውስጥ ናቸው ያሉት እና በጣም በአደገኛ ሁኔታ የኢየሱስ ጠላት ሆነው ተነስተዋል። በጣም ኢየሱስ ላይ አምፀዋል እና anyways እነሱን እናፍቃቸዋለን። እነሱንም ሐዋዝ ግን ለየት የሚያደርገው ነገሩ ምንድነው? አይሳደብም፣ ምናምን ድምፁን አያሰማም አይደለ? አይታችኋል። የሆነ ቤተክርስቲያን እንዲህ ናት እንዲህ ናት ምናምን ብሎ ሲሳደብ አታዩትም። በጣም okay። እሺ፣ አሁን የሚወሩ ነገሮችና የማይወሩ ነገሮች ምን እንደሆኑና እንዳልሆኑ ስለማላውቅ ከእሱ ጋር በተያያዘ እንዲህና እንደዚህ ማለት አልችልም። ግን ለቤተክርስቲያን ግን በጣም ትልቅ ክብር የነበረው ሰው ነው። በጣም ትልቅ ክብር የነበረው ሰው፣ ቤተክርስቲያን የሚወድ፣ አንዳንድ ጊዜ ሲያልፍ ምናምን የት ነበር ያለኝ በጌታ ብቻ የሆነ church ማለት ነው ለሰፈሩ ቅርብ የሆነ ሲያልፍ አንዳንዴ እየተሳለመ ምናምን ነው የሚሄደው። አንዳንዴ አይደለም እንደውም ይሳለማል። ሲያልፍ በዛ ጋር ይሳለማል ምናምን ነገር፣ አንዳንዴ ጠጋ ይላል ምናምን እና እንደውም አንዴ አብሮት እዛ የሚያገለግል ፕሮቴስታንት ውስጥ ማለት ነው አብሮት የሚያገለግል ሰው አይቶት ነበረ ምናምን፣ ቆይ ቆይ እንደነዚህ አይነት ጭዌዎችንማ ከእሱ ጋር ነው፣ ቆይ okay ለዝለለው እንደነዚህ አይነት ጭዌዎችን አንስቼ እጠይቀዋለሁ እና እናንተም እንድትሰሙ ምናምን ቆይ አብረን በደንብ ነው የምናዝገው። እዚህ በጣም የሚገርም ምሽት አንድ ቀን ይኖረናል ከእሱ ጋር በጣም ስብስብ ብለን አስቡት። እኔ ብቻዬን ሆኜ አሁን ወደ 3000 ሰው አለ። እሱ የሚመጣ ቀን ደግሞ በሚገባ ሰብሰብ ብለን ጽድት ያለ ምሽት እናሳልፋለን። እና ፕሮቴስታንቶቹ የሚሰሩበት የነበረው መዝሙር ይሄ ነው። By the way ላሳያችሁ። እሱ ከድቅድቁ ጨለማ ወደሚደንቅ ብርሃን ሲል ቀጥታ ስለምን እያወራ ነው? ስለ ምንድን ነው? መጽሐፍ ቅዱስ ላይ ልክ እንዳለው ሁላችንም በጨለማ ውስጥ ነበርን አይደል? ልክ ጴጥሮስ እንደሚለው ነው እሱ የተናገረው። ከጨለማ ወደ ብርሃን አምጥቶናል። ማን? ጌታችን ኢየሱስ፣ ጌታችን ኢየሱስ አይደል? በቃ እሱን ለማለት እንጂ ከኦርቶዶክስ ወደ ፕሮቴስታንት ምናምን ጭራሽ እንደውም እነሱን ሳይ እናደድ ነበረ ነው ያለኝ። እንደዚህ የሚያደርጉትን ሰዎች ሳይ ያናድደኝ ነበረ። ዋናው የኔ ዓላማ እንትኔ ሀሳቤ ጌታዬ ከጨለማ ወደ ብርሃን እንዳወጣኝ እንጂ ከኦርቶዶክስ ወደ ፕሮቴስታንት ያለውን እሱን እያየሁኝ አይደለም። ብርሃን ያለው በፕሮቴስታንት አይደለም፣ ያው በክርስቶስ ኢየሱስ ነው። ጨለማ ደግሞ ኦርቶዶክስ ውስጥ አይደለም ያለው። ጨለማ ዓለማዊነት ነው። ጨለማ ከጌታችን መለየት ነው። Okay፣ እና so እነሱ በዛ መልኩ ሲያቀርቡት ነበርና ቆይ እሺ ላሰማችሁ ያንን መዝሙር። ትንሽ ለዘብ ያለ በሚለው ነው ይሄኛው። ቆይ አንዴ የተወሰነ ቆይ እስኪ የዜማ መሳሪያ ምናምን እንትን አይልም። ቆይ አንዴ። በጽድቅ ጻድቅ ሆንኩኝ ሰርቼ ሳይሆን በስራ ዳንኩኝ በጸጋ። ቆይ አንዴ፣ ሰርቼ ሳይሆን በስራ፣ ቆይ አንዴ በደንብ አስሙ ይሄንን። አንዴ ቆይ አንዴ። እዚህ መዝሙር ላይ፣ እሺ መዝሙሩን actually የተወሰነችዋን part፣ ቆይ ቆይ ስለሱ ተውት፣ ራሱ ሲመጣ እናወራለን። ሰርቼ ሳይሆን በስራ ዳንኩኝ በጸጋ ይላል። ይሄ የክርስትና ትምህርት ነው አይደል? Right። የማን ትምህርት ነው? ሰርቼ ሳይሆን በስራህ፣ በአንተ ስራ፣ በክርስቶስ ኢየሱስ ስራ ወደ አብ መግባት አለን ይላል አይደል? በእርሱ ስራ ሁላችን ወደ አብ መግባት አለን። ይሄ በቃ የክርስትና ይሄ የቤተ ክርስቲያናችን ትምህርት ነው። ዳንኩኝ በጸጋ፣ በእኛ ስራ አይደለም፣ በጸጋው ዳንን። የዳነ ሰው ግን ምን ያደርጋል? ድህነቱን ደግሞ ይፈጽማል። ስራ የሚመጣው ከዚህ በኋላ ነው። ሰው ክርስቶስ ኢየሱስን በመምሰል ህይወት ውስጥ ማደግ ማለት ነው አይደለ? ክርስቶስ ኢየሱስን በመምሰል ህይወት ውስጥ ማደግ የመጀመሪያው የ initial ድህነታችን ግን ከሞት ወደ ህይወት የመጣንበት ግን የእኛ ስራ በፍጹም አይደለም። ማንም ሰው ከሞት ወደ ህይወት የመጣበትን፣ ከጨለማ ወደ ብርሃን የመጣበትን ያንን ጸጋ በስራ እንዳገኘ አስመስሎ የሚናገር ካለ እርሱ የተረገመ ነው። እርሱ የተረገመ ነው። ከጨለማ ወደ ብርሃን፣ ከሞት ወደ ህይወት የመጣበትን ያንን ጸጋ በስራው ያገኘ እንደዛ እንዳገኘ የሚናገር ካለ ይሄ የተረገመ ነው። የኢየሱስ ጠላት ነው። ምክንያቱም የክርስቶስን ሞት ከንቱ የሚያደርግ ነው። የእግዚአብሔርን ጸጋ አልጥልም ይላል አይደለ? ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 2 ላይ የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። ስለዚህ ይሄ መጀመሪያ የዳነው ድህነት ከሞት ወደ ህይወት የተሸጋገርንበት፣ ከጨለማ ወደ ብርሃን የተሸጋገርንበት፣ ዳግም የተወለድንበት ያ ድህነት በስራ አይደለም። የእኛ ቤተክርስቲያን እንደዚህ አይነት የወደቀ ትምህርት አስተምራ አታውቅም፣ አታስተምርም። Okay፣ የጌታ ቤተክርስቲያን የምታስተምረው ሰው ከጨለማ ወደ ብርሃን ሲመጣ፣ ከሞት ወደ ህይወት ሲመጣ ወይም ዳግም ሲወለድ፣ ይሄ የመወለድ ማለት ነው። Regeneration ላይ በስራ አይደለም፣ በጸጋው ብቻ ነው። አለቀ። አምነን ስንጠመቅ ማለት ነው። በጸጋው ብቻ ሲባል ግን ፕሮቴስታንቶች እንደሚሉት አይደለም። አምነን መጠመቅ አለ። ሰው አምነህ ስትጠመቅ የክርስቶስ ጸጋ ዳግም እንድትወለድ ያደርጋል። በክርስቶስ ደም እንድትታጠብ ያደርጋል። ከጌታ ጋር አንድ እንድትሆን ያደርጋል። ለምሳሌ የ40 ቀን ሕፃን ልጅ ምንም ስራ ሰርቶ አይደለም የእግዚአብሔር ልጅ የሆነው አይደል? የ40 ቀን ሕፃን፣ እኔ ለምሳሌ በ40 ቀን የእግዚአብሔር ልጅ ሆኛለሁ። በቃ ልክ ስጠመቅ የእግዚአብሔር ጸጋ ነው ያንን ያደረገልኝ። ስለዚህ ያለ ስራ እግዚአብሔርም ልጁ ኢየሱስን ሲልከው ከእኛ ምንም ስራ አይቶ አይደለም፣ እንዲሁ ነው። እንዲሁ ወዶን አይደለ? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ጌታ ኢየሱስ ምን እንዳለው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደው። እንዲሁ ነው የወደደን። ስለዛ ይሄ እግዚአብሔር ያዳነንን ማዳን፣ ያንን ማዳን የራስ አድርጎ መቁጠር እንደዛ አይቻልም። እንደዛ አይቻልም። ለዛ ነው ጳውሎስ ምን ያለው? ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 8 ላይ ማንም እንዳይመካ ከስራ አይደለም አይደል የሚለው? ጸጋው በእምነት አድኗችኋል። ማንም እንዳይመካ ከስራ አይደለም። Okay፣ ጸጋው በእምነት አድኗችኋል። ማንም እንዳይመካ፣ ማንም እንዳይመካ ከስራ አይደለም ሲል የትኛውን ድህነት ነው? መጀመሪያ የዳነውን ድህነት። አንዴ ከዳንን በኋላ ወይም ዳግም ከተወለድን በኋላ ግን ድህነትን መፈጸም ላይ ያኔ ስራ ግድን ያስፈልጋል። ስራ ከሌለ፣ ፍሬን የማታፈራ ከሆነ ተቆርጠህ ትጣላለህ። ስለዛ ይሄ normal የክርስትና ትምህርት ነው። አንዴ በሕይወት መዝገብ ተጽፈናል፣ ግን ልንደመሰስ እንችላለን አይደል? በሕይወት መዝገብ ተጽፈናል፣ ግን ብናጠፋ ልንደመሰስ እንችላለን። ያው እዚህኛው መዝሙር ላይ አንደመሰስም የሚመስል አይነት ነገርን ተናግሮ ነበርና እሱ ላይ እስቲ ትንሽ ነገር ያወራል። ከዛ ፕሮቴስታንቶቹ የሚሏትን part ላሳያችሁ። በጣም ሲያራግቧት የነበረችዋል ማለት ነው።
ሰርቼ ሳይሆን በስራ ዳንኩኝ በጸጋ። የቱ ጋር ነበር?
ነውር የሌለበት እንድሆን በፊቱ የመረጠ
እሺ፣ የመረጠን ይሄ ለቤተክርስቲያን የተነገረውን ነገር የንጉሥ ካህን አድርጎ የለየን ለርስቱ።
የለየኝ ለርስቱ የመረጠ የእርሱን በጎነት
ለዓለም እንድናገር የመረጠ ወደ ብርሃን ጠራኝ ከጨለማው መንደር አከበረኝ። አሁን ያለችው part
ጨለማ ወደሚደንቅ
ልዩ ብርሃን ጠራኸኝ
ሙሽራዬ ወደ ክብር ልዩ ዙፋን
የምትለዋ part፣ እቺ part ከድቅድቁ ጨለማ የምትለዋ part ማለት ነው። እንዳለ ፕሮቴስታንቶች ቆይ፣ አይደለም አይደለም፣ ድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን የምትለዋን part ፕሮቴስታንቶቹ okay፣ ይሄ ፕሮቴስታንት መዝሙር አይደለም። አሁን ባይሲ ይሄ ወንድማችን የዘመረው መዝሙር ነው። አሁን ይሄ የኛ መዝሙርም አይደለም። ቆይ ገና ነው፣ ትንሽ እንትን ይላል። Okay፣ edit መደረግ አለበት። እኔ ያችኛዋን ቀንጨባ አድርጌ ብቻ ነው ያሳያችሁ። Edit መደረግ ያለበት መዝሙር ስለሆነ እሱን አዋዝ ራሱ ድጋሚ ይሰራዋል። ይህኑ መዝሙር ድጋሚ ጽድት አድርጎ ኦርቶዶክሳዊ በሆነ መልኩ ይሰራዋል። እና ይህንን እሱ ልክ ከኦርቶዶክስ ወደ ፕሮቴስታንት ሲኬድ እንደዛ አስመስሎ እንደዘመረው ያደርጉ ስለነበረ በጣም ይገርመኝ ነበር። Anyways እሱም እንደዛ አይደለም እና በጣም በጣም ደስ የሚል ሰው፣ ለቤተክርስቲያን በጣም ትልቅ ክብር ያለው ሰው ነበርና እንኳን ደህና መጣ። የምር በጣም ነው ደስ ያለኝ በመምጣቱ፣ በጣም ነው ደስ ያለኝ። እና ይሄ እንዳለ ሆኖ ሌላ ምን ነበረ? ሌላ ምን ነበር? እሺ፣ ጳውሎስ ፈቃድ፣ ኧረ እኔ ስለሱ አላወራም። አሁን ይቀላል እንዴ ወይዚህ ወራ ትንሽ። እሺ ቆይ እስኪ መምህር ጳውሎስ ፈቃዱ ፕሮቴስታንቱ፣ okay፣ እሱ አልመጣም ትላለህ። እሱ መጥቶ አይደለም፣ እሱ ገና አልመጣም ትላለህ። ገና አልመጣም ትላለህ። Okay፣ ይመጣል ማለት ነው ገና ካልን አይደል? እሺ፣ አይታወቅም። ጌታ ይርዳው፣ ጌታ ይርዳው። ቤተክርስቲያን ተሳሳታለች አትሳሳትም ምናምን ከሚለው ጋር በተያያዘ በ Eastern ኦርቶዶክስ እና በ Oriental ኦርቶዶክስ መካከል ያለውን ነገር አንስቶ ጥያቄ ለማቅረብ ሞክሮ ነበር እና እሱ ላይ ትንሽ ማለት አለብኝ ወይስ? እሺ፣ መጀመሪያ የሐዋዝን መዝሙር እንስማ። በፊት የዘመረው ነው። በፊት የዘመረው ነው።
አኪያችን እንዴት ነህ?
ይመስገን አምላክ። እንዴት አለ ሱል?
ምንድን ነው ቪዲዮ አልመጣም ያለው?
Save በለው፣ ቪዲዮን አብርተህ save ማለት አለብህ guest ላይ ስትሆን።
እሺ ያው ጀማሪ okay። እንዴት ነህ? ደህና ነህ ሆይ?
እግዚአብሔር ይመስገን።
ሁሉ ሰላም አኪዬ?
ይመስገን አምላክ አለው። ልሱሊ እንዴት አለ?
ትበረታላችሁ ወንድሞቼ፣ ሁላችሁም እንዴት ናችሁ? ጋድዬ ደህና ነህ?
ሰላም ብለናል። እንዴት ነህ?
ዮናስ
ሁሉ ሰላም?
ሱልዬ ሰላም ብለናል።
እግዚአብሔር ይመስገን።
ተመስገን። እንዴት ናችሁ?
እግዚአብሔር ይመስገን አለን። ሱሊ እንዴት ነህ አንተ? እንኳን ደህና መጣ።
እንኳን ደህና ቆያችሁ። በጣም ደስ ብሎኛል ስላገኘኋችሁ። እ?
እኛም በጣም ደስ ብሎናል ስለመጣህልን ሱሊ።
የኔ አባት፣ የኔ አባት።
ዛሬ ያው ሀዝ መጣ በሚለው ዝም ብለን ትንሽ እያወራን ህዝቡ ሳይታሰብ ሰብሰብ አለን እና እዚሁ ጋር ዝም ብለን መዝሙሩ እየሰማን እንትን ማለት ጀመርን።
አዎ፣ እኔም እኮ ገብቼ አላቅም። ስገባ አኬ ገብቷል አሉኝ። ያው መጣሁኝ በደስታ ማለት ነው። እንትን አደናቅፎኝ ልወድቅ ነበር መንገድ ላይ።
እንዴት ነው? እንዴት አየው የሀዊን መምጣት?
አውዬን ምን እንዴት አየሁ አለ። ያው አንተ ቀድመህ የምታውቀው ነገር አለ። እግዚአብሔር ይመስገን። አንተ መጀመሪያ ደስታ አጣጥመሃል። እኔ በጣም ደስ ብሎኛል፣ በጣም ከምነግርህ በላይ ማለት ነው። ስለ ሁሉ እግዚአብሔር አምላክ ይክበር ይመስገን።
እንግዲህ ሐዋዝን ያሳሰበው እግዚአብሔር ይክበር ይመስገን። እኔ ሀዊን አሁን አጠቃላይ 15 ዓመቴ ነው አብረን ጓደኛ ከሆንም ማለት ነው። እና ሐዋዝ ቅድም እየመሰከርኩኝ ነበር ስለ ሀዊ። በጣም ጥሩ ወንድም ነው። በጣም ትሁት ወንድም ነው። በጣም ታዛዥ ወንድም ነው። እግዚአብሔር ይመስገን። ቅድምም እያመሰገንኩ ነበር ስለሱ እግዚአብሔርን ቅንነቱ እንዳይወሰድበት ደግሞ ለቤተ ክርስቲያን በጣም የሚያስብ፣ ቤተ ክርስቲያንም በጣም የሚወድ፣ አብረን በነበርንበት ተሐድሶ አገልግሎት 3 ዓመት አብረን አገልግለናል ማለት ነው በዝማሬ። ቅድም ግን እያወራሁ ነበረ። በዛ በአገልግሎታችን ወቅት ቤተክርስቲያን የሚወዱና ደግሞ አይ ይሄ አገልግሎት ይብቃን እንሻገር ወደ ነቢያቱ አገልግሎት የሚሉ፣ ወደ ወንጌላውያን እንሂድ የሚሉ ሁለት ጎራ ናቸውና ሀዊን የምመሰክርለት በጣም የምንግባባ የምንናበብ በጭራሽ በር ማንከፍት ነበርን። ሀዊ እንደዚህ ማህተብ እንደዚህ ፈቶ አያውቅም። እውነት ለመናገር እኔም አውልቄ አላውቅም ማህተብ፣ ሀዊም አውልቆ አያውቅም። ሀዊ የትኛውም በተሐድሶ አገልግሎቱ በነበረበት ወቅት አንድም ቀን በስመ አብ ወወልድ ወመንፈስ እንደዚህ ሳይል ምናምን አይጀምርም በየትኛውም። እና በማማተባችን ስላሴን አውጀን ዝማሬ በመጀመራችን በእያንዳንዱ ነገር ያው የምንታሰበው ብዙ ጊዜ የሚታሰቡ ሰዎች አሉ። ጠይም ኦርቶዶክስ ነው ስማችን፣ ከዚህ በፊት ተናግሬ ያለሁኝ። ጠይም ኦርቶዶክስ አልመጡም አልመጡም ከሚባሉ ወንድሞች መካከል ነበርንና አሉ ሌሎችም ጠይም ኦርቶዶክስ የሚባሉ ሰባት ስምንት ዘማሪዎች አሉ። ከእነሱ መካከል አብዛኞቹ ተመልሰዋል። እግዚአብሔር ይክበር ይመስገን። እንግዲህ ሀዊም ተመልሶልናል። ከኔ ጋር የዛሬ 15 ቀን አካባቢ አብረን ነበርን፣ አብረን ነው የዋልነው። በጣም ጥሩ ነገሮችን አውርተናል። ሀሳቡን በጣም ደስ ብሎኛል። ውሳኔውን በጣም ወድጄለታለሁ። ረጅም ጊዜ እንዳሰበ እንግዲህ አኬ ታውቃለህ፣ ከአንተ ጋርም ተገናኝታችኋል። ከብዙ ወንድሞች ጋራ ትልልቅ ከሚባሉ የቤተክርስቲያን መምህራን ጋራ ተገናኝቶ አውርቶ እያንዳንዱን ነገር መስመር እያስያዘ የቤተክርስቲያን ስርዓትን በጠበቀ ቀኖናዋን በጠበቀ ሁኔታ መስመር ጠብቆ ነበርና የመጣው። እጅግ በጣም ደስ ትዕግስቱን ወድጄለታለሁኝ። ወደ እንግዲህ አጠቃላይ ወደ 8 ወር ማለት ነው፣ 8 ወር። ከዚያ በኋላ ጃንደረባው ጋር ራሱ ነው እንግዲህ ሄደው ራሱ በራሱ ፍቃድ መማር ፈልጋለሁ ማወቅ ፈልጋለሁ ብሎ ራሱ ሄዶ እንግዲህ አስተማሪ መድበውለት ጥያቄዎች ነበሩበት። እነዛን ጥያቄዎች የሚመልሱለት አስተማሪ ተመድበውለት እያንዳንዱን ነገር የቤተክርስቲያኗን ቀኖና ጠብቆ ነው የመጣው። እንግዲህ እውነት ለመናገር አላስችል ብሎኝ ነው live የገባሁት እንጂ እኔና ቤቴ የሀዊን interview ለማየት በጣም ጓጉተን ነበር። እየታየ ነው አይደለም አላቅም። ባለቀ ሰዓት ግን ገብቼ የራሴ ወንድሜን ማለት ነው የራሴን ገብቼ ያለሁኝ በጣም ደስ ብሎኛል። እግዚአብሔር ይክበር ይመስገን። ቀናውን እግዚአብሔር ያድርግለት። የአገልግሎት ደጆችን ሁሉ እግዚአብሔር ይክፈትለት። ሀዊ መልካም ልጅ ነው፣ ትሁት ልጅ ነው። እንግዲህ ዛሬ ሚዲያው በሙሉ ስለሱ አስተጋብቷል፣ ስለሱ ደስ ብሎታል። መላእክቱ ብቻ አይደለም ዛሬ በሰማይ ያሉት እልፍ አእላፋት መላእክት ብቻ አይደለም፣ በምድር ያሉት ኦርቶዶክሳውያን በሙሉ በአንድ ድምፅ አንዳንድ ሰዎች ሲመለሱ 50 50 የተሆነበት ጊዜ አለ። እኔ ስመለስ የመጀመሪያ ስለሆንኩኝ ተመለስኩት። ያው ለእንደዚህ ነው ለእንደዚህ ነው እንባል ነበር። ሀዊ ጋ ግን በአንድ ሀሳብ ተስማምተዋል ሁሉምና እግዚአብሔር ይክበር ይመስገን። በጣም ደስ ብሎኛል። ሐሴት አድርጌ ያለሁ በወንድሜ ሀዊዬ። እንግዲህ ይሄንን መልእክት ነገ ታየዋለህ። የኔ ወንድም
ኧረ ይኸው አለልህ። ኧረ ከታች ሱሊ
አለ አለ አላየሁትም አባቴ።
ሶሊ ሰላም ይብዛል። እንዴት ናችሁ?
ይኸውልህ ልምድ እኮ ነው። ይኸውልህ ሀዊዬ ልምድ ነው፣ ልምድ ነው። ልምድ የለም አባቴ እ አጥለቀለቀው። እግዚአብሔር ይመስገን። የሆነ ፍሬ ነው ገባህ የሚታየው። ቆይ በኋላ አንተ እንትን ትላለህ፣ እኔ ልመርቅህ መጀመሪያ ፍሬ ነውና የመጀመሪያው ነገር ሰዎች ሲወጡ ከቤተ ክርስቲያን በጣም ድንጋይ የሚወረውሩ ሰዎች አሉ፣ እንደኔ አይነት ማለት ነው።
እኔ በጣም በመጀመሪያ ኃይለኛ እብሪተኛ ነበርኩኝ። እንዲህ መሆን አለበት፣ እንዲህ መሆን የለበትም እል ነበረ። ቅድም በራሴ ስመሰክር ነበር ስለ ሀዊ። የሚገርመው አንድ ቀን እሱ ተናግሮ አያውቅም ስለ ቤተክርስቲያን አንድም ቀን እግዚአብሔር በሚያውቀው። እና ልክ የዛሬ 3 ዓመት ስመለስ ቅድም እያወራሁ ነበር ሀዊዬ ብቻዬን በራሴ ገብቼ ሁሉም ሰው በአንድ ቃል አብሮ የው የስድብ ናዳ ምናምን ሲያወርዱ በዛን ወቅት ማለት ነው። ሀዊ በጣም እንኳን ደስ አለህ አለኝ ማለት ነው። እንኳን ወደ ቤተክርስቲያን ተመለስክ። ከዛ ምን መከረኝ? ሚዲያ ላይ ተሰወርባቸው አለኝ። ታስታውሳለህ ሀዊዬ?
አዎ ሶሊ፣ አዎ።
ከሚዲያ ጥፋ አለኝና የዛሬ 3 ዓመት ነው ግን አቅ ነበረ። ምክንያቱም ሀዊ ሁኔታዎች እንጂ ይዘውት የነበረው እንደሚመጣ እንደገና ደግሞ አብረን እንደምናገለግል ነግሮ የነበረ እና በጣም ደስ የሚል ነገር ነው ያለው። ገና አሁን ከመምጣቱ ገና አብረን ብዙ ነገር እንደምንሰራ፣ አብረን ብዙ ነገር እንደምንሰራ፣ ሰው አብረን እናስቀድሳለን፣ አብረን እንጾማለን ይላል እንዴ ያልከኝ አስታወስከው? አውዬ አብረን እንጾማለን፣ አብረን እናስቀድሳለን፣ አብረን በቃ ቤተክርስቲያን እየሄድን አብረን ተያይዘን ሚስጥራትን እንፈጽማለን እያለ አብሮ ብዙ ነገር አጫውቶኛል። እንግዲህ ከዚህ የበለጠ በጎ ነገር የለም። አውዬ የኔ ወንድም እግዚአብሔር አምላክ በነገር ሁሉ ይጠብቅህ፣ ቀና ያርግልህ ሁሉን ነገር፣ የአገልግሎት ደጆች ሁሉ ይከፈቱልህ፣ ለምለም ይሁንልህ ሁሉ ነገር። በጣም ነው የምወድህ። እንግዲህ የልብህን እንግዲህ አንተ ለማንም ያልነገርኩትን ብለህ ቀድሜ የነገርከኝን ይኸው አፍኜ በክብር ዛሬ ይሄው ራስህ ጃንደረባው አምጥተዋል። በጣም ደስ ብሎኛል። ያው ቃልም የለኝ፣ ያው የሚሰማኝን ነገር እያየሁ ነው። እንደምወድህ ደግሞ አንተም ታውቃለህ፣ ጌታ የሚያውቃል።
ቃል አሳጣኸኝ ሶሊ፣ በእውነት እግዚአብሔር ያክብርልኝ። እጅግ በጣም አመሰግናለሁ። በእውነት ፈርቼ አላቅም፣ መድረክም ምንም ፈርቼ አላቅም፣ ግን አሁን ፈራሁኝ።
አይዞህ አልን አልን ብዬሃለሁ እኮ።
እንግዲህ ምን ልበልሽ፣ ያው መጀመሪያ አንተ እንዳልከው ሁልጊዜ እንደምንጀምረው ምስጢረ ሥላሴ የሚታወቅባት ቅድስት ቤተክርስቲያን ናትና አሁን እንግዲህ ተቀብላኝ ከእናንተ ጋር የቀላቀለችኝ ስመ ሥላሴን በማመስገን እጀምራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ወገኖቼ፣ እግዚአብሔር አምላክ ይህንን ቀን ስላሳየኝ ስሙ ለዘላለም የከበረና የተመሰገነ ይሁን። አብራችሁኝ በተለያየ ሁኔታ ስለነበራችሁ፣ በ comment፣ የተለያዩ መልእክቶችን በመላክ፣ በ message ያበረታታችሁኝ እጅግ በጣም ብዙ ናችሁ። ኦርቶዶክሳውያን ፍቅራችሁ በጣም አበርትቶኛል። ይህንን ፍቅር ደግሞ የሰጠኝ ሌላ ማንም አይደለም። ምንም አይነት ብቃት፣ ምንም አይነት ችሎታ፣ ምንም አይነት የተለየ ማንነት ኖሮኝ አይደለም። እንደውም ጥፋቴ ነው የሚበዛው እኔ። ነገር ግን እግዚአብሔር መልካም ስለሆነ በሕይወት እንድኖር ደግሞም ከእናንተ ጋራ በዚች ቅድስት በሆነች ቤተክርስቲያን አብሬ እንድሆን ዳግመኛ እንድደመር እድል ሰጥቶኝ ከእናንተ ጋር በአንድነት እንደሆን እግዚአብሔር አብቅቶኛል። ከእናንተ በኩል ስለሆነው ፍቅር ሁሉ እግዚአብሔር ይክበር። ክብር ለእርሱ ይሁን፣ ምስጋና ለእርሱ ይሁን። እንግዲህ ደስ ብሎኛል በጣም፣ የምናገረው ነገር ሁሉ እስኪጠፋኝ ድረስ ነው የሆንኩት። አኬ ያው ለሰላምታ ነው ግባ ያለኝና ትዕዛዝ ያስተላለፈው እንጂ ያው ዛሬን ማሳለፍ የፈለግኩት ያው እንዲሁ አረፍ ብዬ እንዲሆን ነበረ። በጣም የተወደደ ጊዜ ነበረን። አዲሱ ሚካኤል በቅዱስ ሚካኤል ቤተክርስቲያን ነበረ ዛሬ የዋልኩት፣ እጅግ በጣም የነበረ። ደግሞ ከዚህ በኋላ በኢትዮጵያዊ ጃንደረባው ትውልድ ሚዲያ፣ በጃንደረባው ሚዲያ interview ይለቀቃል። በጣም የሚደንቅ documentary ነው የተሰራው። በዚሁ አጋጣሚ በጃንደረባው በኢትዮጵያዊ ጃንደረባው ትውልድ በኩል የሚያገለግሉ አገልጋዮች እግዚአብሔር አምላክ ጸጋውን ያብዛላቸው። የቅዱሳን አምላክ እግዚአብሔር ይጠብቃቸው። እጅግ በጣም ብዙ ስራ እየሰሩ ነው። እጅግ በጣም ትሁቶች፣ እጅግ በጣም ሰው ወዳድ፣ ትጉህ የሆኑ ወንድሞችና እህቶች ናቸው። በዚያም ደግሞ እኔን ሲረዳኝ ሲያግዘኝ የነበረው ወንድሜ ዲያቆን ዶክተር ዳዊት በእውነት ስለ እርሱም ሁል ጊዜ በጸሎት ማሳሰባችሁን አትዘንጉ እና እግዚአብሔር ይህንን እድል በዛ በኩል ስላመቻቸ እግዚአብሔር የተመሰገነ።
ለትንሽ ደቂቃ ብቻ ነው by the way ሐዋዝን ሲጀመር የጠራው ለሰላምታ ብቻ ነው። ያው ብዙ የያዝ ነው ግን እሺ፣ እስቲ እንትን ማድረግ የምትችል ከሆነ አንዴ ክፈተውና በቃ okay፣ አዎ፣ በቃ ይሻላል። ለሰላምታ ብቻ ነው የመጣው by the way ወደ ጥያቄ እንዳገቡ አንተ 4000 ሰው ይግባ ምናምን ስትል ተጠራርቶ እየመጡ የለ ነው ማን።
እዚህ እኮ ነው ገና ይጨመር እንዴ ወደ 7000?
አይ አይጨመር፣ አንፈልግም አንፈልግም አንፈልግም።
እንጨምር? አረ ጨምሩ፣ በቃ 7000 አድርጉ ሰዎች ለ60 60 ሰው send አድርጉ።
ሶሊ በነገራችን ላይ ሶል በጣም by the way በጣም ወዳጆች ነን። ያንተም በጣም የምንወደው ወንድማችን ነህ።
በጣም በጣም።
አንዳንዴ ምንድን ነው ቆይ የሚሻለው ያንን መዝሙር በቃ እኔ አልሰማም አሁን አለማመድኳቸው ሁሉም በቃ አሁን ተከተበ ዝም ብሎ መስማት ጀመረ እንጂ የሆነ ሰዓት ላይ እኮ ጦርነት ነበረና።
አውቃለሁ።
ሁላችንም አይ ሁላችንም የራሳችን favorite አለን። አሁን አንተ የራስህን ነው እያወራ ያለው። እኔ አሁን የሶል በጣም የምወደው መዝሙር የራሴ ኢየሱስ የሚለው መዝሙሩ በጣም ነው የምወድለት። በጣም የምወድለት።
እሱም በጣም ደስ ይላል። በጣም ኢየሱስ የሚለው በጣም የእንትን ይሄኛው ግን በቃ የሆነ የእግዚአብሔርን ጸጋ አጣጥሞ ከዛ በኋላ ትንሽ back ለሚያደርግ ሰው ምናምን በጣም ደስ የሚል መዝሙር ስለሆነ ይሄ እንደገና የሚለው በጣም ነው የምወደው።
አመሰግናለሁ።
በጣም ብቻዬን ሆኜም በጣም ደጋግሜ ነው የምሰማው by the way እና ጌታ ያበርታ፣ በነገር ሁሉ ይርዳ። ኢዮባ ደግሞ ለምንድን ነው ይሄ ዘማሪ ሰውዬ ለምንድን ነው ያንን ድጋሚ የማይሰራልን ይለኛል ሁሌ።
የትኛውን?
ምን ነበረ ኢዮባ?
ገረማለሁ።
ኦርቶዶክስ አድርጎ ለብሮ የማይሰራልን?
እኔ በጣም ነው የምወደው፣ ደስ ይለኛል።
ሬጊዮን ቀንስ አድርጎ ይለኛል።
የሚያደርገውን ያድርገው፣ ግን ወደዋለሁ።
እግዚአብሔር ከፈቀደ አሁን የሀዊንም ባለፈው እያላችሁ ነበረ እና ልደተ ቃል ምናምን በህይወት መዝገብ ጻፍከኝ እንደዚህ አሁን ሀሳቦች የወጡ ሀሳቦች ካሉ በቤተክርስቲያን አባቶች ተቃኝተው ግጥሞቹ ተስተካክለው በጣም የተወደዱ መዝሙሮች ሀዊ ያለው እነዛ መዝሙሮች እንደገና እንደገና እኔ አሁን ቁጥር 4 አልበሜን አቡነ ጎርጎርዮስ ድጋሚ ይሰራ ባሉኝ መሰረት 14ቱንም እንደገና ሰርቻቸዋለሁ ሙሉውን ማለት ነው። ሀዊም እንደዚህ እንደሚያደርግ የስቱዲዮ ባለሙያ ነው ደግሞ ታውቃላችሁ። በጣም ጥሩ አድርጎ እንደሚዘምር እንደሚሰራቸው ባለሙሉ ተስፋ ነኝ። ሀዊ ለመዝሙር የተሰጠ ወንድማችን ነው። እዮብዬ ይገረማለሁን አጠቃላይ ለውጠ ነው እናስገርማቸዋለን። ጥሩ አድርገን ሰርተን አባቴ።
እሺ ያው ቃል ተገብቶልናል ትላለህ። ሀዊ በቃ እስቲ ቆይ አሮ ነው አለ በጣም ብዙ ሰው ነው guest ላይ ያለው እና ወደ 90 ምናምን ሰው ነው የሚታየኝ። እስቲ ፊት ለፊት ላይ እየታየኝ አይደለም። በቃ ይሂድ በቃ እናንተ ሰዎች ፍቱ። ሲጀመር okay እሺ፣ አንዴ እዝራም መጥቷል። እሺ እንትን እናድርግ። የሀዊን በቃ ሀዊ እየሰማን ከሆነ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ያው ሰው ሰብሰብ ስላለ ሰላም ለማለት መጥቶ ነው እንጂ አሁን ዛሬ ሚዲያ ላይ መውጣቱን አልፈለገውም ነበረ። ዛሬ ቀጥታ የተጠመቅበት ምናምን ቀን ነው፣ ከቅዱስ ሚስጥር የተካፈለበት ቀን ነው እና እንደዚሁ እንትን ማለት ነበር የፈለገው። አስገድደ ነው ሰላም እንዲላችሁ ብቻ እና ስላከበርከን ጌታ ያክብርልን፣ እናመሰግናለን። Thank you። እሺ አንዴ ማን ወረደ? አሮ ነው ማን እንደወረደ አላውቅም፣ ግን እዝርሽን ላስገባው። እኔ አላስወረድኩም ትላለህ። እንዲህ አንድ ቀን ግን የሆነ ሶል አንተን እዝርሽን ሀዋዝን ምናምን የሆነ እንደዚህ የሆነ ብንገናኝ በጣም ደስ ይለኛል። የምር በአካልም ደግሞ እዚህ live ላይም ሰፋ ባለመልኩ ተገናኝተን ብንጫወት በጣም ደስ ይለኛል።
ዝራም ደስ ይለዋል።
ማለት ነው። ፕሮግራም አድርገን
አኬ ይመለስና የተወደደ ቀን እንዘምር እንጂ ይመለስ።
ሐዋዝ ነው።
ሐዋዝ ቢመለስና የተወደደ ቀን ብንዘምር መልካም አይደል?
ቆይ፣ ለሰላምታ ብቻ ነው የተጠራው። መኩዬ ይመጣል። አንድ ቀን ፕሮግራም እናዘጋጅለታለን። የሆነ ጊዜ ላይ የሶልን እንኳን የሆነ መደገም አለበት። የምር ከዝማሪዎቹ ጋር ምናምን በተያዘ እኔ መዝሙሬን ለማጣጠም ስል ሆን ብዬ ኧረ ይሄ በጣም ego ዬ ፈንቅሎ ወጥቶ ነው ዝማሬው ላይ ያለውን ነገር እንዲያጠራልን ብቻ የጠራሁት።
አይ አኬ
አጠቃላይ ነገር ግን አሁንም ድጋሚ ብትመጣና ብናወራ ምናምን ደስ ይለኛል። ሶል
አይ ሶል ያኔ ሶል ያኔ ከአንተ ጋር interview ያደረገው interview ላይ ራሱ የነበረበት ቦታ ራሱ ላይ ካለ አይደለ?
ሐዋዝ
I think ሶል interview ስታደርግ ራሱ ቤት ነበርክ ያኔ? I think ቦታው ራሱ የሆነ ጨለማ
አኬ አኬን አክብሬው ቤት ስገባ መብራት የለም እና መኪና ውስጥ ገብቼ የመኪና መብራት አብርቼ በቃ የማይሆን ሰዎችን ስለጠራ ሰዎችን ለማክበር ብዬ ነው እዛ ጋር ያወራሁትና እንደዛ ነው የማስታውሰው ጨለማ ውስጥ ሆኜ።
መብራት አልነበረም።
አሁን ግን በብርሃን ብታወራኝ አንድ ቀን ደስ ይለኛል።
ጌታ ያክብርልኝ። በጣም ደስ ይለናል። ክርስቶስን በጣም እስቲ እናያለን። እዝሪሽ okay። ቀሲስ ሰላም ለእርሱ ይሁን፣ ይፍቱን ይባርኩን። እንደምን አሉ? እንኳን ደህና መጡ። በጣም ይቅርታ።
ሰላም ብያለው። አኬ ሁላችሁንም እንዴት አላችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በጣም ደስ የሚል ዜና ስለሰማን ደስ ስላለኝ ነው። ማታም እዝራ ጋር ገብቼ ነበረ። እዝራም እንኳን ደስ አለ። ወንድሜ ሶል እንዴት አለ? ስላየው ደስ ብሎኛል። አንተንም ሁላችሁንም ሰላም ብያለው። እጅግ በጣም የተወደደ አገልግሎት የምታገለግሉ ወንድሞቻችን ናችሁ። ስለ እናንተም በጣም ደስ ይለናል። በርቱልን። እግዚአብሔር ያክብራችሁ። በነገራችን ላይ የመጨረሻውን ጽጌ ያሳለፋችሁበት ደብር የእኔ ደብር ነው። መገናኛ እግዚአብሔር አብ ደብሬ እዛ ነው የነበረው። አሁን በእርግጥ እኔ ውጭ ነው ያለሁት፣ አውስትራሊያ ነው ያለሁት እና ደስ ብሎኛል እዛም ስለነበራችሁ በርቱ። በጣም እንወዳችሁ ወንድሞቻችን ናችሁ። እግዚአብሔር አገልግሎታችሁን ይቀበል። እግዚአብሔር በእናንተ በኩል ብዙ ስራ እየሰራ እንደሆነ አምናለሁ። ስለዚህ በርቱልን ወንድሞቻችን፣ እግዚአብሔር ይመስገን።
አሜን አሜን አሜን። ቀሲስ እግዚአብሔር ያክብርልን፣ እናመሰግናለን። እዝሪሽ የጠፋ ሰው።
እግዚአብሔር ይመስገን። በእውነት አኬ ሰላም ብያለሁ ሁላችሁንም። እግዚአብሔር ይመስገን ስለሆነው ነገር ሁሉ ክብሩን እግዚአብሔር ይውሰድ። እጅግ በጣም ተደስተናል ዛሬ። እኔ actually ድምፄ ተዘግቷል። በጣም ብዙ ስልክ ነበር ያስተናገድኩትና ስልኬ ተዘግቷል፣ ድምፄ ራሱ ተዘግቷል። ዛሬ በጣም ከባድ ሁኔታ ላይ ነበር የነበርኩትኝ። ሁሉን ያደረገ ግን እግዚአብሔር ነው። እንደዚህ በደስታ እንድንገናኝ፣ ምክንያቱም በአንዲት ነፍስ መዳን በሰማይ መላእክት በምድር ደግሞ በእኛ ዘንድ ታላቅ ደስታ ይሆናልና ለእኔ ደግሞ ሀዊ አንድ ነፍስ ብቻ አይደለም ወንድሜም ጭምር ነው፣ አካሌ ነው። ከልጅነቴ ጀምሮ አብሬው ሳገለግል የነበረ ወንድሜ፣ ብዙ ትዝታዎችን አብሬው ላሳለፍኩኝ፣ ከጠረፍ ጠረፍ ለአገልግሎት አብረን የሄድን፣ ከእግር አንስቶ በፈረስ፣ በመኪና፣ በአህያ ብቻ በተለያየ ነገር የእግዚአብሔርን ቤት ለማገልገል በልጅነት አይምሯችን ምንም ሳይገባን ይሄን ያህል እንኳን ወንጌል አወቅን በማንልበት ወቅት እግዚአብሔርን ለማመስገን በቅንነት፣ እውቀቱ ኖሮን አይደለም፣ ችሎታው ኖሮን አይደለም፣ ግን በቅንነት በቃ በልጅነት አይምሯችን እግዚአብሔርን ስናገለግል የነበረ ወንድሜ ነው። በሕይወቴ ውስጥ ደግሞ ትልቅ አሻራ ያለው ወንድሜ ነው እና ትላንት እንኳን ሀረር በሄድኩበት መድረክ ላይ ምን ያህል እየተፎካከርን እንደምናገለግል እዛ ያሉ አገልጋዮች እየነገሩን ነበር እና በጣም ትልቅ ደስታ ነው የሆነልኝ። እኔ ከእኔ መመለስ በላይ የሐዋዝን መመለስ እጅግ በጣም በጣም እናፍቀው ነበረ። ሁላችሁም እንደምትናፍቁት የመጀመሪያ እንደመጣው ብዙዎቹ ጥያቄዎች ሐዋዝስ መች ነው የሚል ነበር እና እግዚአብሔር ቀን አለው ለሁሉ፣ እግዚአብሔር ቀን አለው። የተናገረውን የማይረሳ እግዚአብሔር ነው እና ደግሞ የሐዋዝን ቅንነት የልቡን ገርነት ያውቃል። ገና የመጀመሪያ ቀን የኔ announce የተደረገ ቀን የመጀመሪያ text ና ስልክ የገባልኝ የሐዋዝ ነውና ወንድሜ እጅግ በጣም ደስ ብሎኛል። እግዚአብሔር በቤቱ ያጽና የሚል የሐዋዝን እና የእናቱን የስልክ ጥሪ፣ የመጀመሪያ የሐዋዝን የእናት የስልክ ጥሪ ያስተናገድኩት እኔ ነኝ እና በጣም ነው ደስ ያለኝ። ከምንም በላይ ደግሞ ቤተክርስቲያን ደስ ተሰኝታለች፣ የጠፋውን በጓን ስላገኘች የቤተክርስቲያን አገልጋዮች ደስ ብሏቸዋል በጣም በሐዋዝ መመለስ። እግዚአብሔር ክብሩን ይውሰድ። ደግሞ ይቀጥላል። ይሄ ብቻ አይደለም አክዬ፣ የእናንተ አገልግሎት ብዙዎችን ያተርፋል፣ ብዙዎችን ወደ ቤተክርስቲያን ይመልሳል። ኢዮቤም የተናገረው ትንቢት እየተፈጸመ ነው። እንግዲህ በሚቀጥለው እንግዲህ አንድ አንድ ትንቢትም ቢሆን እንድታስብበት ብዬ ነው ወንድሜ። በጣም ደስ ብሎኛል። ከዚህ በላይ ማውራት አልችልም አክዬ፣ እግዚአብሔር ያክብራችሁ። ሀዊ እያለ ባወራ ደስ ይለኝ ነበረ። ያው it's okay፣ ሌላ ቀንም ስለማገኘው እግዚአብሔር ይመስገን ደስ ብሎኛል ለማለት ያህል ነው። እወዳችኋለሁ በጣም።
Thank you፣ እግዚአብሔር ያክብርልን። እናመሰግናለን እዝራዊ። ሀዊ አጋጣሚ አሁን ወጣ፣ በዛው ሄደ ማለት ነው። በጣም ለአጭር ደቂቃ ነበር የመጣው እና አንድ ቀን ግን አሁን ለሶል እያልኩት ነበረ። ሶላ፣ አረ ሶላ እንደዚህ ተብሎ መቆላመጥ የለበትም። ይህ ሶላ የተባለ የተመታ ቃል ነው፣ ይቅር ሶል ይሻላል። አይ ቃሉ ነው ቃሉ ነው። ሶላ ብዬ አቆላመጥኩና ካቆላመጥኩ በኋላ ደነገጥኩኝ። Sola fide፣ sola gratia ምናምን እችኛዋ ትቅር ትላለህ። እሺ አይ ሶል አንተ እንዲሁም ሀዊ ምናምን ባለበት አንድ ቀን ደግሞ እንደዚሁ እንገናኝ ይሆናል። In person ም እዚህ ሚዲያ ላይም ደግሞ እንደ አንድ ቀን ፕሮግራም አድርገን ገብተን ብናወራ በጣም ደስ ይለኛል እና በተቻላችሁ አቅም ክርስቲያን ወንድሞቼ እነዚህ አሁን ወደ ክርስቲያን የሚመለሱ ወንድሞቻችሁን በተቻላችሁ አቅም አበረታቱ፣ አግዙ ምናምን። እሺ እንደው በጌታ በተቻላችሁ አቅም ምክንያቱም
አንዴ አንድ መልዕክት በዚህ አጋጣሚ ማስተላለፍ የምፈልገው በጣም ብዙ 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 አገልጋዮች መንገድ ላይ ያሉ አሉ። ዛሬም እያወሩን የነበሩ፣ ቅድም ሶል ሲያወራ ሰምቻለሁ መሰለኝ። በጣም ብዙ ሰባኪያን፣ ብዙ ተታለው የሄዱ ሰባኪያን እያወሩ ያሉ፣ መንገድ ላይ ያሉ፣ የጨረሱ፣ ከአባቶች ጋራ ብዙ ርቀት የሄዱ አገልጋዮች አሉ። ስለነሱም እየጸለያችሁ፣ እግረ መንገዳችሁን እየጸለያችሁ ስለነሱም። ታውቃለህ ሶል፣ መኩ ከነ ቤተሰቡ እንደተመለሰ፣ ሀረር ያለው መኩ ከነ ቤተሰቦቹ እንደተመለሰ ታውቃለህ። ባለፈው ሀረር የሄድኩ ጊዜ አብስረውኝ ነበረ። ሌሎችም ደግሞ እዛ ያሉ
ወደ ፕሮቴስታንት ሄደ ነው።
እነሱ ታድሶዎቹ ጋር ያለ ነው። የሐዋዝ የነበረበት ቦታ ላይ የነበረ ቅርንጫፍ ላይ፣ ቅርንጫፍ ነው የሚባለው፣ እዛ የነበረ ነው። የሀረር አጥቢያ ነው።
በጣም ደስ ይላል። ጌታ ይመስገን። የምር
ከነ ሙሉ ቤተሰቡ ነው የተመለሰው። ሌሎች ደግሞ በጣም ብዙ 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 ያወሩኛሉ። እዛም ሀረር ላይ ያገኘኋቸው አሉ። ከምንም በላይ ግን ከምንም በላይ ከምንም በላይ ነው የምነግራችሁ። ሀረር የሄድኩ ጊዜ እኔ ማሚ ምላት አለች እና ማሚ ነው ምላት፣ የሁሉ እናት ናት፣ የአገልጋዮች የሁሉ እናት፣ ማንም ሰው ነው የሚያውቃት። ማሚ ነው የምላት። ከነ ሙሉ ቤተሰቧ ተርፋልን። በቃ በለቅሶ ነበረ ብቻ ቤተክርስቲያን ውስጥ ከኔ ጋር የተገናኘ ነው። እግዚአብሔር ይመስገን ስለሷም ከነ ሙሉ ቤተሰቧ።
ሄዳ ነበረ።
አዎ ሄዳ ነበረ። እዛው ነበረች አገልግሎት ላይ እና ሙሉ shift አርጋ ነው የተጠመቀችው። ስለዚህም ነገር እግዚአብሔርን አመሰግናለሁ። በየቦታው በሄድንባቸው አገልግሎቶች ሁሉ ድል ነው እየሰማን ያለ ነውና ይሄ ነገር ደግሞ እንዲቀጥል የእናንተ ጸሎት፣ የእናንተ ድጋፍ፣ የእናንተ በርቱ ማለት ያስፈልጋልና እናንተም ደግሞ የአገልግሎታችሁን ውጤት ስላያችሁ እግዚአብሔርን እጅግ አድርጌ አመሰግናለሁ። በዚህ ረገድ ሶል ብዙዎችን የሚያነቃቃ የሚያበረታታ ወንድም ነው። በእውነት ሶል ላይ ስላለው እግዚአብሔር ጸጋ እጅግ አድርጌ ነው የማመሰግነው። አንዳንዴ ዱላ የሚበረታበት አለ። እንግዲህ እግዚአብሔር ለዓላማ ነው፣ እንዲጠነክር ነው። ሶልን ብርቱም ስለሆነ ነው አንዳንድ ጊዜ ነገሮችን ሶል ላይ ጠንከር የሚያደርገው። እኔ ያው እንደዚህ አይነት ልብ፣ እንደ ሶል አይነት ጠንካራ ልብ ስለሌለኝ ነገሮችን ቀለል ነው የሚያደርግልኝ። ሸክምን ስለሚያውቅ ነው፣ እኔ የምችለውን ስለሚያውቅ ነው እግዚአብሔርና ሶል ላይ አንዳንዴ ዱላዎች ቢበረቱም ግን እግዚአብሔር እንደሚያጸናው በቤቱ እንደሚተክለው አምናለሁ። እሱም ደግሞ እጅግ ብርቱ ወንድም ነው። በብዙ ፈተናዎች በብዙ ወጀቦች መካከል አልፎ የሚያገለግል ወንድም ነው። ዛሬን አይደለም ነገን ነው ማየት ያለብን። ክርስትናችን ደግሞ እንደዚህ ሰዎች ስላወሩልን፣ ሰዎች እንትና ተመለሰ እንትናን ተቀብለናል ስላሉልን አይደለም፣ በህይወት የሚገለጽ ነው ክርስትናና ሶል ነገ በአገልግሎት ስትበረታ ያንተ ክርስትና ብቻውን ያወራል። ሰዎች አይደለም የሚያወሩት። አንተ በቤቱ ስትጸና ያንተ በቤቱ መጽናት ራሱን ችሎ ነው የሚያወራው። ብዙዎች በጥርጣሬ አይን ቢያዩ በዚህ ሰዓት ላይ፣ ያንተ ግን በቤቱ መቆየት፣ መጽናት፣ መተከል፣ እንደ ቤተ ክርስቲያን ስርዓት መራመድ ራሱ ነው ቃል አውጥቶ የሚናገረውና በዚህ ስራ በርታ። ሁላችንም የቤተ ክርስቲያን አካሎች ነን። አካሎች ደግሞ ተገጣጥሞ እያንዳንዳቸው ብልቶች ተገጣጥሞ ነው አካል የሚሆኑት። አንተ እየሰራ ያለው አለ፣ እነ አኬ እየሰሩት ያሉ አሉ፣ ምዕመናን እየሰሩ ያሉት አሉ፣ እነ ቀሲስ የሚሰሩት አሉ። ስለዚህ ሁላችንም ደግሞ ተያይዘን ለአንዲት ቤተክርስቲያን የምንሰራበትን መንገድ ነው ማመቻቸት ያለብን። በነገሮች ላይ ልብህን እንዳታዝል ብዙ ጊዜ ብያለሁ። ትላልቆቹ አገልጋዮች እንኳን በጣም እንደሚወዱ ይነግሩኛል። ያው ለእኔ ስለሚነግሩኝ ነው። እኔ ደግሞ ለአንተ እነግርሃለሁ እንደ ወንድሜ ስለማይ እና እጅግ በጣም ስለአንተ የሚጨነቁ አገልጋዮች አሉ። በዚሁ ደንግጦ እንዳይሄድ ምናምን ብለው የሚያስቡና ውስጥህን በእግዚአብሔር ቃል ማበርታት ነው ያለብህ። ትልቁ ነገር ደግሞ ከእግዚአብሔር ጋር መጣበቅ ነው። ትልቁ ነገር በሰዎች ዘንድ ባለህ ነገር አይደለም። የሰዎች ይመጣል፣ ቀስ እያለ ነው የሚመጣው። መጀመሪያውኑም እንደዚህ አልነበርንም። ሶስት ሰው አውቆን ነው፣ አራት ሰው አውቆን፣ አምስት ሰው፣ 10 ሰው፣ አንድ ጉባኤ እያወቀን ቀስ እያለ ነው እድገታችን በቤተ ክርስቲያን የመጣውና ድሮ እኔ ሀደሮ ነበር። የምታገለግሉ እናንተም እንድትበረቱ ፈልጋለሁ። ይሄ ትልቁ መልእክቴ ነው፣ እንድንያያዝ፣ በአንዳንድ ነገሮች መከፋፈል እንዳይመጣ፣ ወንድሞች መካከል ላይ አንዳንድ ጊዜ ጥቃቅን ነገሮች እየጎሉ ይመጣሉና እነዚህን ነገሮች እንድታስቡ፣ የእናንተ መበርታት ሌሎች ሀገሮች ላይ ያሉትን ነገሮች ሁሉ ነው የሚሰብረው። አሁን አንድ ቦታ ላይ አይደለም፣ እኔ ብዙዎቹን ስለማቅ ነው። ከአንድም እያንዳንዱ ሀገር ላይ branch የተተከለበት ሁኔታ ነው አሁን ያለው እና እነዛን ሁሉ እስከ ማፈራረስ ነው መድረስ ያለብን። ለዛ ደግሞ እኛም ስትራቴጂ ቀርጸን በቤተ ክርስቲያን የተቃኘ አገልግሎት እያገለግልን ያጠፋነውን ሕዝብ እንድንመልስ የእግዚአብሔር ጸጋ እንዲረዳን የቅዱሳን አማላጅነት እንዲረዳን እጸልያለሁ። እናንተም ጸልዩ። እግዚአብሔር ያክብርልን። ያኬ ደስ ስላለኝ ነው የገባሁት። አመሰግናለሁ።
አሜን አሜን። እግዚአብሔር ያክብርልን ዝራ፣ አንተንም እግዚአብሔር በነገር ሁሉ ይርዳ፣ ያግዝ፣ ይጠብቅ። በጣም በጣም ነው ደስ የሚለው ዛሬ መብራንን በጣም የሚገርም ጠቅላላ የደስታ ቀን ነበረ እና ምሽታችንን ደግሞ አሳመራችሁት። እናንተም እንደዚሁ ደግሞ መጣችሁ። ጌታ ያክብርልን በጣም አንተንም ሰውልንም እግዚአብሔር በነገር ሁሉ ይርዳችሁ።
ሳይዘምር እንዳይወጣ።
ሁለቱም አንዳንድ መዝሙር ማግድ ነው እና ቅድም እያልኩኝ ነበረ ሌሎች እንደዚህ ከሌላ ቤተ እምነት ሲመጡ ማለት ለምሳሌ ወይ ከቤተክርስቲያን ይወጡና ከወጡ በኋላ back ሲያደርጉ በተቻላችሁ አቅም መደገፍ አለባችሁ። ለምን አንደኛ ከዛ የሆነ ሲወጡ የሆነ ስም ለመለጠፍ ይሞክራሉ። Okay ራሳቸው አሁን ለምሳሌ ቅድም አንድ ፕሮቴስታንት እያየሁ ነበረ፣ የመጠጥ አይነት እንትን emoji ሲልክ አይቼው ነበረ እና as if የሆነ ወንድሞቻችን ወደዚህ ሲመጡ የመጡት የሆነ ለመጠጣት ሲፈልጉ ነው የሚሄዱት ምናምን እንደማለት ማለት ነው። በጣም ያሳዝናል አይደል? አዎ። እና እንደነዚህ አይነት በጣም የታወሩ አይነት comment ን የሚያደርጉ ሰዎችም ስላሉ እናንተ በተቻላችሁ አቅም please ክርስቲያኖች የሚመለሱ ወንድሞቻችሁን በተቻለው አቅም ሁሉ መደገፍ፣ okay፣ ሲዘምሩ መስማት፣ ዝማሪያቸውን after all ለራሳቸው አይደለም የሚዘምሩት ለእኛ ነው። ስለዛ እሱን በመስማት ሚዲያዎች ካሏቸው ይሄ ዩቲዩብ፣ ቲክቶክ ምናምን እሱን follow በማድረግ ማበረታታት፣ በተቻላችሁ አቅም መደገፍ፣ በየትኛውም ነገር ማለት ነው መደገፍ፣ በጣም መተጋገዝ ያስፈልጋል። እና በዚህ ውስጥ ደግሞ እንደዚህ አንደኛ ከቤተክርስቲያን እንዳይወጡ ሰዎችን ለእነሱ ራሱ ምሳሌ ይሆናሉ። እነዚህ ወንድሞቻችን ከቤተ ክርስቲያን ወንድሞች እንዳይወጡ okay፣ ያው የወጡትም መጥተዋል፣ እንግዲያውስ እኔም ልጽና፣ መጽናትን ያስተምሩልናል። ሁለተኛ ደግሞ የወጡት ራሳቸውም ደግሞ እንዲመለሱም ደግሞ በር ይከፍታሉ። አያችሁ guys፣ የወጡትም እንዲመለሱ በርን ይከፍታሉ። እና በጣም በቃ የምንጠቀምባቸው ወንድሞቻችን ናቸው፣ ቤተክርስቲያንን የሚጠቅሙ።
ቤተክርስቲያናችንን የሚጠቅሙ ወንድሞቻችን ናቸው እና በጣም ልናግዛቸው ይገባል፣ በርቱ ልንላቸው ይገባል። አላብዛባችሁ። እሺ፣ አሁን አንዳንድ መዝሙር ካልዘመራችሁ እየተባላችሁ ነው ወንድሞቻችን። እሺ፣ ጋዲ ቀጥል።
አይ ቃለ ሕይወት ያሰማል።
ወይ ጋዲ።
እዝራዬም ሶል ወንድማችን አሁን ካልከው ነገር ጋር እንደዚህ አይነት ነገሮች ይሄ ወሬ አለ አይደል፣ false information spread ከማድረግ አንጻር ባለፈው ያገኘነውን ሰውዬ ታውቀዋለህ? አኬ የሆነ username እዛ ቦታ ያገኘ ነው፣ ቦሌ አካባቢ ያገኘ ነው። አሁን በውስጥ የጻፈልኝ ነገር አለና of course እሱም እዛ እንግዲህ ፕሮቴስታንቱ ዓለም ላይ ያለ ሰው ነው። ምን አይነት ነገር ነው የጻፈልኝ? በፋይናንስ ተደግፈው ነው አሁን የሐዋዝ መምጣት አይግረም፣ ሌሎችም ይከተላሉ፣ ከጀርባ በፋይናንስ ተደግፈው ነው እንደዚህ አይነት እንቅስቃሴ እና አሁን ያልከውን ነገር support ስለሚያደርግ ነው። By the way እንደዚህ አይነት false information ለምሳሌ እኔ እንደውም ይህን ለመሳሰሉ ቀልዶች 8100 ላይ ኤብል ላክ ብዬ ነው መልስ የሰጠሁት እና ከዛ በኋላ ይቦልከኝ አይቦልከኝም እርግጠኛ አይደለሁም እና ግን እንደዚህ አይነት ወሬዎች
ምን አይነት የታወረ ሰው ነው? በጌታ በኢየሱስ ትልቅ ሰው አይደል እንደ በክርስቶስ ባለፈው ያሳየኝ እዛ አካባቢ ያየ ነው እገሌን ያልከኝ።
አኪ ጋድዬ ይቅርታ፣
ቀጥል።
ወይ
በመጀመሪያ ላመስግናችሁ። እኔ ብዙ ጊዜ ስለ እናንተ አመስግኛለሁ። በዚህ በኦርቶዶክስ ዕቅበተ እምነት ላይ የምትሰሩ እናንተ ወንድሞች በእውነት እግዚአብሔር ይጠብቃችሁ። አታቁትም አታቁትም፣ ብዙ ሰውን ከሆነ ነገር እየመለሳችሁ ነው። የምሬን ነው የምነግራችሁ። እናንተ አታውቁትም። እኔ ለምሳሌ እማራለሁኝ፣ ያው ሁል ጊዜ እከታተላለሁኝ። በተለይ ወሳኝ ትምህርቶች ምናምን ሲሆኑ አያልፉኝም፣ እማራለሁኝ በየጊዜው በትምህርቶች ብዙ አውቄ የሚመስለኝ ግን አሁን ስረዳ የቤተክርስቲያን በተለይ በሚስጥራት ጉዳይ ያላወቅኳቸው በጣም ብዙ ጉዳዮች ነበሩ። በየጊዜው ራሴን እየተሰራሁ ነው፣ እያወቅኩ ነው። በዚህም ምክንያት ግጥሞች የራሱ ይቀየራሉ ማለት ነው። ይህ ትምህርት ሲቀየር፣ ውስጥ ያለው ነገር ሲቀየር፣ ግጥሞችህ፣ ስራዎችህ እየተቀየሩ እየተቀየሩ ይመጣሉና በጣም ትገርሙኛላችሁ። እኔ ከ10 ዓመት በፊት እንደዚህ አይነት ትጉ ሰው ነበርኩኝ። በጣም ምጽፍ፣ በጣም በቃ የማይደክመኝ ነበርኩኝና ኢዮብ ይገርመኛል። በየቀኑ እየወጣ መልስ የሆነ አኬ እየወጣ መልስ ጋዲሳ ሁል ጊዜ አለ። በቃ ፊት ለፊት ሁል ጊዜ ስራ ላይ ናችሁና እግዚአብሔር ይጠብቃችሁ። እግዚአብሔር ከዚህ በላይ ያበርታችሁ፣ ብርቶች ያድርጋችሁ። እውነት ለመናገር ብዙ ጊዜ እናንተ ለክርክር ወይም debate ልታደርጉ የምትገቧቸው ሰዎች የእኛ ጓደኞቻችን ናቸው። ሀዊ እንደ ዝርሾ በደንብ ያውቃቸዋል። በቃ ጓደኞቻችን አብረን ብዙ ዓመት እኔ በነበርኩበት የተሃድሶ አገልግሎት ልክ ሳቆም አስታውሳለሁ። ያውና እዝርሾም ስለሚያውቅ በጣም ቤተሰብ ስለሆንን ለ21 ቀን የተከራከር ነው። አዳር አመናችሁም አላመናችሁም አዳር በዝግ ማለት ነው። በዝግ ተከራክረን ነው። ከዛ ያው የሚፈልገው ወደ ገዛ መንገዱ፣ የማይፈልገውም ያው እንደኛ አይነቱ ደግሞ ለብ ብሎ ቆም ብሎ ከዛ በኋላ ውሳኔ ወሰን ነው ማለት ነው። እና አሁን ላይ ብዙ ሰዎችን እየመለሳችሁ ነው። ብዙ ሰዎች እንዳይሄዱ የውላችሁ ሊገቡ ያሉ እግዚአብሔር በሚያውቀው ነግራችሁ ሊገቡ ያሉ ብዙ ሰዎች እየተመለሱ ነው። ዛሬ ስም ጠቅሼ ነው የማወራው። ማህሌት የምትባል ከዲላ ነው። በቃ ድምፅ ላከችልኝና በቃ ልገባ እኮ አለችኝ። በቃ ልገባ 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 መጀመሪያ በአንተ ቆምኩ አለችኝ። ቤተክርስቲያን ተመለስኩኝ። በቃ አሁን በቃኝ፣ ከዚህ በኋላ ቤተክርስቲያን ትምህርት እማራለሁ። ገባችሁ? እናንተ እዚህ ትሰጣላችሁ፣ እኛ ደግሞ ገብተንበት ስለነበረ ስለምናቀው፣ ፍጻሜውን ስለምናቅ፣ አካሄዱን ስለምናቅ፣ መጨረሻውንም ስለምናውቅ ገባችሁ? ገና እንዴት ነው ነው የሚሉት። እናንተ አስተማራችኋቸው አይደለ? ልክ የሚፈሩ ሰዎች እኛ ደግሞ ምስክርነት ስንሰጣቸው በእውቀት ሳይሆን ባየነው ነገር ምስክርነት ስንሰጣቸው ወደ ቅድስት ቤተክርስቲያን ይመለሳሉና በጣም በርቱ። እግዚአብሔር ያበርታችሁ፣ እግዚአብሔር ያጠንክራችሁ። ሁልጊዜም ሰራተኞች ሁኑለት፣ በእውነት ሁልጊዜም ብርቱዎች ሁኑለት። በእውነት ሁሉም በየመንገዱ ያገልግል። እናንተ አሁን እግዚአብሔር ለዚህ አቆሟችኋል። እንዳትሰንፉ በእግዚአብሔር ስም ነው የምጠይቃችሁ። በቃ እኔ አንዳንድ ጊዜ ምንድን ነው የምለው፣ ልክ ሰዎች በጣም ሲያስቸግሩኝ ወደ እናንተ ይሄን እይ ብዬ ነው ምን አከራከረኝ። ገባችሁ አይደለም? የተሰራ የተዘጋጀ መልስ ስላለ ይኸው እንካ ከኔ ጋር ከሁሉም ጋር አውርቻለሁ። በነገራችን ላይ አሁን እናንተ ከምታወሯቸው ጋር በአንድም በሌላም መንገድ በቃ አውርቻለሁ። በተለይ መጨረሻ አካባቢ ወደ ቤተክርስቲያን ልመለስ አካባቢ ሁሉም አሁን እናንተ ስም የማልጠቅሰው ነው ስለማያስፈልግ ነው። ዋናውን ከምታወሯቸው ሰዎች ጋር ሁሉ ኧረ እባክህ ተብያለሁ። በቃ መመለስ ስላለብኝ የተመለስኩት። ሌላ ቅድም ቀድሳ 8100 እያለ ነበርና እዝሪሾም ጋር እኔም ጋር እንደዚህ አይነት ችግር የለም። ሀዊ ጋርም እንደዚህ አይነት ችግር የለም። እኔ የተመለሱ ሰዎች ጋር የትኛውም ሰው ጋራ እዝሪሾ የነበርንበት ቦታ እንኳን አስራት የሚባል አለ። ያው እኔ ዘማሪ ብቻ ሳልሆን የተሐድሶ ህብረት የቦርድ አባል ነበርኩኝ። እዝሪሾ ተቀብሎ አያውቅም ጭራሽ። ይኸው እየመሰከርኩ ነው። እሱም ያውቃል። ባለፈውም እያወራን ነበር። አንድም ቀን ተቀብሎ አያውቅም። በቃ 1500 ብር የምትላካለች። በ1500 ብር መቼም ሰው አይኖርም። ተረዳችሁኛል? ገንዘብ አሁን እግዚአብሔርን የምላችሁ እኛ ለገንዘብ ብለን በኢትዮጵያ ኦርቶዶክስ ተዋሕዶ መተንም ደግሞ እዝሪሾም የተጠቀመው ነገር በገንዘብ ጉዳይ የለም። ግን የህዝብ ፍቅር፣ የሰዎች ፍቅር ገባ ደግሞ የገባው ወደ አካል ውስጥ ነው። በፊት ወጥቶ ነበረ። ወጥቶ ያየውን ነገር አይቷል፣ ጉዳቱን አይቷል። አሁን ግን ወደ ክርስቶስ አካል ውስጥ ነው የተጨመረው። አሁን እዚህ ውስጥ ገባችሁ። በመንፈስ መወፈር አለ፣ በመንፈስ መፋፋት አለ። ምክንያቱም የተጣበቀው ከአካሉ ጋር ስለሆነ ተረዳችሁኛልና ይህን ሁሉ እየሰራችሁ ያላችሁት እናንተ ናችሁ። ይህንን በጣም ማከብረው ቦታ ነው። ይሄ ቲክቶክ መንደር በጣም ነው ማከብረው። እግዚአብሔር ከዚህ በላይ ያበርታችሁ ያበርታችሁ ላለሁኝ። ሌላ ቅድም በሚመለሱ ሰዎች ጉዳይ ላይ አሁን እዝሪሾን ሐዋዘን እኔን ነው የምታውቁት እና ምናልባት በሰውኛ አይን እግዚአብሔር መወደድ ስላበዛልን ደግሞ ጸጋን ደግሞ ሰዎች እንዲወዱን ስላደረገ ክብሩን ሁሉ እግዚአብሔር ይውሰድ እንጂ ሌሎች ደግሞ ወንድሞች አሉ፣ ወንድሞች አሉ። በጣም በቃ አሁን ራሱ ቅድም ያው ስምኛ ሳንጠቅስ ነው የምናወራው። በጣም የተከበሩ የምንላቸው የነበሩ የወጡ ቁጭ ያሉ ሰዎች አሉ። ቁጭ ያሉ ብዙ መጽሐፍት የጻፉ እያልኩ ነበር ቅድም ስናገር የነበረው። በጣም የታወቁ ሰዎች አሉ። እኔ ሄጄ አውርቻቸዋለሁ፣ አውርቼዋለሁ። ያን አካል ብትመለስ ስል እመለሳለሁ፣ ደስተኞች እየሆኑ ግን ብታዩ ከዛ ወደዚህ መምጣት ይከብዳል። በጣም ከባድ ነው ለመመለስ። ይሄ መወሰኑ በጣም ነው የሚከብደው። ግን ሰው ደግሞ ያስፈልጋል፣ ያየ ሰው ያስፈልጋል። እንደናንተ አይነት ወንድም ደግሞ አሉ የሚሉ ወንድሞች በእውነት አኬ በእውነት አንተ ነህ ያስፈልጋሉ። ጋዲ በዚህ ጉዳይ ላይ ደግሞ በጣም ስር ሰዳችሁ መስራት አለባችሁ። በጣም መጠንከር አለባችሁ። እግዚአብሔርን ነው የምላችሁ፣ ምድሪቱን አሳልፎ ይሰጣችኋል። እየሰራችሁ ነው። እኔ እየሰራችሁ እንደሆነ ስለማምን ደግሞ ስላየሁኝ በአይኔ ስላየሁ ነው። ሁሉም መጠየቅ ዮርዲን ሄዶ መጠየቅ ያለችበት ጋር ዘማሪት ዮርዳኖስ በጣም ትልቅ ዘማሪት ናች። ያለችበት ሄዶ መጠየቅ ቅድም ከዝሪሾ ጋር እያወራን ነበረ። መጥተው የተመለሱ ዘማሮች አሉ። ባለፈው ሁለት ሴት ዘማሪያን ወጥተውብን ልደትን የላኩት ሄደህ አናግራቸው ብዬ ልደተ ቃል አናገራቸው። ግን አንዳንድ ጊዜ የእግዚአብሔርን ቃልም ተናግራችኋቸው አይገባም፣ በጊዜው አይገባምና ጊዜ ግን ነበረውና የሚገርመው ለዝሪሾ ቅድም እየነገርኩት ነበር። ከሁለቱ አሁን አንደኛዋ ተመልሳለች። አንደኛዋ ነች የምትቀረም ማለት ነው። እየገባችሁ ነው። ስለዚህ በየጊዜው አለመታከት ወንድሞች ላይ በተለይ አገልጋዩን ስንመልሰው በጣም ከነሱ ጋር ብዙ ሰዎች ይመለሳሉ ብዬ አስባለሁኝ። ሰባኪያን በጣም ብዙ አሉ። ይሄ በቃል ይሄ ብዬ የማልነግራችሁ በጣም ብዙ ሰባኪዎች አሉ። ወጣቶች ተው፣ ወጣቶች አሁን ሀደሮ የሚባል ሀገር፣ ሀደሮ ሳይሆን ባለፈው ዝርሽ ሄድክበት ምንድነው አሁን እዚህ ጋር እያየሁት ነው። የነጋሻሁን ሀገር ቅርንጫፍ ነበረው። አንድ የተሐድሶ ቅርንጫፍ ነበር። ቅርንጫፉን የዘጋ ነው እዛ የነበረው ማለት ነው። እዛ የነበረው አጠቃላይ ነው የቆመው። እዛ የነበሩ የዚህ ተወካዮች በአጠቃላይ አብረን ነው በቃ አሁን ያለነው ራሱ ተመልሰን ወደ ቤተክርስቲያን ዲያቆናቱን መቀደስ ጀምረዋል፣ እንደ አዲስ ማለት ነው። አንዳንድ ሰው ያው የሚመስለው ቅድም ዝሪሾ ያለው ነገር አለ። እኔ ሰው ምንም ይበል ሰው ምንም ይበል አጠገብ ያሉትም ሰዎች እኮ ይሉኛል እኮ ግን ምንም አይመስለኝም። ቤተክርስቲያን መሄዴን አላቆምም፣ ማስቀደሴን አላቆምም፣ መማሬን አላቆምም፣ መጸለይን አላቆምም፣ ከደጁ አልጠፋም። ሲጀመር የመጣሁት ፊቱን አይቼ ነው አባቴን ብዬ ነው የተመለስኩት። ለእኔ ትልቁ ክብሬ ትልቁ ጸጋዬ ለእኔ በአባቴ ቤት መኖር ነው። ስመጣም በአባቴ ቤት መኖር ይሻለኛል ነው ትልቁ የኔ ግቤ። ስለዚህ አሁን ያሉት በአባቴ ቤት ነው። የቀረው ነገር አባቴ ቤት ካሉ በኋላ አባቴ አይቶ አንተ ደግሞ እቺን እነዚህን በጎች አግደህና ሲለኝ መንቀሳቀስ እጀምራለሁ። ለጊዜ ግን ገብቻለሁ። አሁን ያሉት በአባቴ ቤት ነው። በርቱ።
እግዚአብሔር በነገር ሁሉ ይጠብቃችሁ። በጣም ነው የምወዳችሁ። ደግሞ አስገቡኝ፣ እንደዚህ አልፎ አልፎ እመጣለሁ።
እንዲህ በደስታ እንጂ ሶል፣ እኛም በጣም ነው የምንወደው ወንድሜዋ። ጌታ በነገር ሁሉ ይርዳ። እግዚአብሔር ያክብርልን። በጣም ነው የምናመሰግነው።
በጣም በጣም።
እና አንዳንድ መዝሙር ይዘምሩልን guys። ያው ሰዓቱም ሄደ፣ 5 ሰዓት ከምናምን ነው።
እኔ ኃይለኛ ኃይለኛ ሚሳኤል አለ፣ ከተኮስኩ ይሰማል። እዝሪሾ ያውቃል። አቂላ የሚባል የወንድ ጀግና አለና ይነሳብኛል።
እሺ፣ ፈቅደናል።
እዝሪሾ ሁለት አድርግና።
እዮባ ግን ምን ጉድ ነው አንተ? እንደ ቀልድ ያየነው ነገር እውነት ሊሆን ነው እንዴ የተናገርከው ትንቢት?
አንተ ዝም ብለህ ጭሮ ምናምን ትላለህ። ነገርየው እኮ እየሄደ ነው። አንተ ጭሮ ስትል ሰው እየተመለሰ ነው።
እንዴ እኔ እንደ ቀልድ እንደዚህ ከ10 ዓመት በኋላ ምናምን ሲል ነብይ ጭሮ ብዬ mood ያዝኩበት። ይሄ ነገር የምር ነው። አይ ከባድ ነው።
በ guard ነው።
አክባሪ ነኝ በቃ ይላ
በ guard ነው የምትሄደው። በቃ።
ቀጣይ ሳምንት በ guard ነው የምትሄደው።
አለሁልህ እዮባ፣ እንዳፈራ አለሁልህ እንዳፈራ።
አቤት አለሁልህ። አንተን ሊጠብቅ ነው ወይስ ልጠብቀው ነው?
አለሁልህ ራስህ ብለህ ደግሞ።
እሺ እብሪሽ።
እግዚአብሔር ከሁላችን ጋር ይሁን። ሰዓቱም ስለሄደ ቀጥታ ወደ ዝማሬ ልግባ። የምታገለግሉ እናንተም እንድትበረቱ ፈልጋለሁ። ይሄ ትልቁ መልእክቴ ነው፣ እንድንያያዝ፣ በአንዳንድ ነገሮች መከፋፈል እንዳይመጣ፣ ወንድሞች መካከል ላይ አንዳንድ ጊዜ ጥቃቅን ነገሮች እየጎሉ ይመጣሉና እነዚህን ነገሮች እንድታስቡ፣ የእናንተ መበርታት ሌሎች ሀገሮች ላይ ያሉትን ነገሮች ሁሉ ነው የሚሰብረው። አሁን አንድ ቦታ ላይ አይደለም፣ እኔ ብዙዎቹን ስለማቅ ነው። ከአንድም እያንዳንዱ ሀገር ላይ branch የተተከለበት ሁኔታ ነው አሁን ያለው እና እነዛን ሁሉ እስከ ማፈራረስ ነው መድረስ ያለብን። ለዛ ደግሞ እኛም ስትራቴጂ ቀርጸን በቤተ ክርስቲያን የተቃኘ አገልግሎት እያገለግልን ያጠፋነውን ሕዝብ እንድንመልስ የእግዚአብሔር ጸጋ እንዲረዳን፣ የቅዱሳን አማላጅነት እንዲረዳን እጸልያለሁ። እናንተም ጸልዩ። እግዚአብሔር ያክብርልን። ያክዬ ደስ ስላለኝ ነው የገባሁት። አመሰግናለሁ።
አሜን አሜን። እግዚአብሔር ያክብርልን ዝራ፣ አንተንም እግዚአብሔር በነገር ሁሉ ይርዳ፣ ያግዝ፣ ይጠብቅ። በጣም በጣም ነው ደስ የሚለው ዛሬ መብራንን በጣም የሚገርም ጠቅላላ የደስታ ቀን ነበረ እና ምሽታችንን ደግሞ አሳመራችሁት። እናንተም እንደዚሁ ደግሞ መታችሁ። ጌታ ያክብርልን በጣም አንተንም ሰውልንም እግዚአብሔር በነገር ሁሉ ይርዳችሁ።
ሳይዘምር እንዳይወጣ።
ቅድም ሁለቱም አንዳንድ መዝሙር ግድ ነው
እዝራ
እና ቅድም እያልኩኝ ነበረ ሌሎች እንደዚህ ከሌላ ቤተ እምነት ሲመጡ ማለት ለምሳሌ ወይ ከቤተክርስቲያን ይወጡና ከወጡ በኋላ back ሲያደርጉ በተቻላችሁ አቅም መደገፍ አለባችሁ። ለምን አንደኛ ከዛ የሆነ ሲወጡ የሆነ ስም ለመለጠፍ ይሞክራሉ። Okay ራሳቸው አሁን ለምሳሌ ቅድም አንድ ፕሮቴስታንት እያየሁ ነበረ፣ የመጠጥ አይነት እንትን emoji ሲልክ አይቼው ነበረ እና as if የሆነ ወንድሞቻችን ወደዚህ ሲመጡ የመጡት የሆነ ለመጠጣት ሲፈልጉ ነው የሚሄዱት ምናምን እንደማለት ማለት ነው። በጣም ያሳዝናል አይደል? አዎ። እና እንደነዚህ አይነት በጣም የታወሩ አይነት comment ን የሚያደርጉ ሰዎችም ስላሉ እናንተ በተቻላችሁ አቅም please ክርስቲያኖች የሚመለሱ ወንድሞቻችሁን በተቻለው አቅም ሁሉ መደገፍ፣ okay፣ ሲዘምሩ መስማት፣ ዝማሪያቸውን after all ለራሳቸው አይደለም የሚዘምሩት ለእኛ ነው። ስለዛ እሱን በመስማት ሚዲያዎች ካሏቸው ይሄ የዩቲዩብ፣ ቲክቶክ ምናምን እሱን follow በማድረግ ማበረታታት፣ በተቻላችሁ አቅም መደገፍ፣ በየትኛውም ነገር ማለት ነው መደገፍ፣ በጣም መተጋገዝ ያስፈልጋል። እና በዚህ ውስጥ ደግሞ እንደዚህ አንደኛ ከቤተክርስቲያን እንዳይወጡ ሰዎችን ለእነሱ ራሱ ምሳሌ ይሆናሉ። እነዚህ ወንድሞቻችን ከቤተ ክርስቲያን ወንድሞች እንዳይወጡ okay፣ ያው የወጡትም መጥተዋል፣ እንግዲያውስ እኔም ልጽና፣ መጽናትን ያስተምሩልናል። ሁለተኛ ደግሞ የወጡት ራሳቸውም ደግሞ እንዲመለሱም ደግሞ በር ይከፍታሉ። አያችሁ guys፣ የወጡትም እንዲመለሱ በርን ይከፍታሉ። እና በጣም በቃ የምንጠቀምባቸው ወንድሞቻችን ናቸው። ቤተክርስቲያንን የሚጠቅሙ፣ ቤተክርስቲያናችንን የሚጠቅሙ ወንድሞቻችን ናቸው እና በጣም ልናግዛቸው ይገባል። በርቱ ልንላቸው ይገባል። አላብዛባችሁ። እሺ፣ አሁን አንዳንድ መዝሙር ካልዘመራችሁ እየተባላችሁ ነው ወንድሞቻችን።
ኪዬ።
እሺ ጋዲ ቀጥል።
አይ ቃለ ሕይወት ያሰማል።
ወይ ጋዲ።
እዝራዬም ሶል ወንድማችን አሁን ካልከው ነገር ጋር እንደዚህ አይነት ነገሮች ወሬ አለ አይደል false information spread ከማድረግ አንጻር ባለፈው ያገኘነውን ሰውዬ ታውቀዋለህ? አኬ የሆነ username እዛ ቦታ ያገኘ ነው፣ ቦሌ አካባቢ ያገኘ ነው። አሁን በውስጥ የጻፈልኝ ነገር አለና of course እሱም እዛ እንግዲህ ፕሮቴስታንቱ ዓለም ላይ ያለ ሰው ምን አይነት ነገር ነው የጻፈልኝ? በፋይናንስ ተደግፈው ነው አሁን የሐዋዝን መምጣት አይግረም፣ ሌሎችም ይከተላሉ፣ ከጀርባ በፋይናንስ ተደግፈው ነው እንደዚህ አይነት እንቅስቃሴ እና አሁን ያልከውን ነገር support ስለሚያደርግ ነው። By the way እንደዚህ አይነት false information ለምሳሌ እኔ እንደውም ይህን ለመሳሰሉ ቀልዶች 8100 ላይ ኤ ብለህ ላክ ብዬ ነው መልስ የሰጠሁት እና ከዛ በኋላ ይቦልከኝ አይቦልከኝም እርግጠኛ አይደለሁም እና ግን እንደዚህ አይነት ወሬዎች
ምን አይነት የታወረ ሰው ነው? በጌታ በኢየሱስ ትልቅ ሰው አይደል እንደ በክርስቶስ ባለፈው ያሳየኝ እዛ አካባቢ ያየ ነው እገሌን ያልከኝ።
አኪ ጋድዬ ይቅርታ፣ በመጀመሪያ ላመስግናችሁ።
ቀጥል።
እኔ ብዙ ጊዜ ስለ እናንተ አመስግኛለሁ። በዚህ በኦርቶዶክስ ዕቅበተ እምነት ላይ የምትሰሩ እናንተ ወንድሞች በእውነት እግዚአብሔር ይጠብቃችሁ። አታቁትም አታቁትም፣ ብዙ ሰውን ከሆነ ነገር እየመለሳችሁ ነው። የምሬን ነው የምነግራችሁ። እናንተ አታውቁትም። እኔ ለምሳሌ እማራለሁኝ፣ ያው ሁል ጊዜ እከታተላለሁኝ። በተለይ ወሳኝ ትምህርቶች ምናምን ሲሆኑ አያልፉኝም፣ እማራለሁኝ በየጊዜው በትምህርቶች ብዙ አውቄ የሚመስለኝ ግን አሁን ስረዳ የቤተክርስቲያን በተለይ በሚስጥራት ጉዳይ ያላወቅኳቸው በጣም ብዙ ጉዳዮች ነበሩ። በየጊዜው ራሴን እየተሰራሁ ነው፣ እያወቅኩ ነው። በዚህም ምክንያት ግጥሞች የራሱ ይቀየራሉ ማለት ነው። ይህ ትምህርት ሲቀየር፣ ውስጥ ያለው ነገር ሲቀየር፣ ግጥሞችህ፣ ስራዎችህ እየተቀየሩ እየተቀየሩ ይመጣሉና በጣም ትገርሙኛላችሁ። እኔ ከ10 ዓመት በፊት እንደዚህ አይነት ትጉ ሰው ነበርኩኝ። በጣም ምጽፍ፣ በጣም በቃ የማይደክመኝ ነበርኩኝና ኢዮብ ይገርመኛል። በየቀኑ እየወጣ መልስ የሆነ አኬ እየወጣ መልስ፣ ጋዲሳ ሁል ጊዜ አለ። በቃ ፊት ለፊት ሁል ጊዜ ስራ ላይ ናችሁና እግዚአብሔር ይጠብቃችሁ። እግዚአብሔር ከዚህ በላይ ያበርታችሁ፣ ብርቶች ያድርጋችሁ። እውነት ለመናገር ብዙ ጊዜ እናንተ ለክርክር ወይም debate ልታደርጉ የምትገቧቸው ሰዎች የእኛ ጓደኞቻችን ናቸው። ሀዊ እንደ እዝሪሾ በደንብ ያውቃቸዋል። በቃ ጓደኞቻችን አብረን ብዙ ዓመት እኔ በነበርኩበት የተሃድሶ አገልግሎት ልክ ሳቆም አስታውሳለሁ። ያው እዝሪሾም ስለሚያውቅ በጣም ቤተሰብ ስለሆንን ለ21 ቀን የተከራከር ነው። አዳር አመናችሁም አላመናችሁም አዳር በዝግ ማለት ነው። በዝግ ተከራክረን ነው። ከዛ ያው የሚፈልገው ወደ ገዛ መንገዱ፣ የማይፈልገውም ያው እንደኛ አይነቱ ደግሞ ለብ ብሎ ቆም ብሎ ከዛ በኋላ ውሳኔ ወሰን ነው ማለት ነው። እና አሁን ላይ ብዙ ሰዎችን እየመለሳችሁ ነው። ብዙ ሰዎች እንዳይሄዱ የውላችሁ ሊገቡ ያሉ፣ እግዚአብሔር በሚያውቀው ነግራችሁ ሊገቡ ያሉ ብዙ ሰዎች እየተመለሱ ነው። ዛሬ ስም ጠቅሼ ነው የማወራው። ማህሌት የምትባል ከዲላ ነው። በቃ ድምፅ ላከችልኝና በቃ ልገባ እኮ አለችኝ። በቃ ልገባ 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 መጀመሪያ በአንተ ቆምኩ አለችኝ። ቤተክርስቲያን ተመለስኩኝ። በቃ አሁን በቃኝ፣ ከዚህ በኋላ ቤተክርስቲያን ትምህርት እማራለሁ። ገባችሁ? እናንተ እዚህ ትሰጣላችሁ፣ እኛ ደግሞ ገብተንበት ስለነበረ ስለምናቀው፣ ፍጻሜውን ስለምናቅ፣ አካሄዱን ስለምናቅ፣ መጨረሻውንም ስለምናውቅ ገባችሁ? ገና እንዴት ነው ነው የሚሉት። እናንተ አስተማራችኋቸው አይደለ? ልክ የሚፈሩ ሰዎች እኛ ደግሞ ምስክርነት ስንሰጣቸው በእውቀት ሳይሆን ባየነው ነገር ምስክርነት ስንሰጣቸው ወደ ቅድስት ቤተክርስቲያን ይመለሳሉና በጣም በርቱ። እግዚአብሔር ያበርታችሁ፣ እግዚአብሔር ያጠንክራችሁ። ሁልጊዜም ሰራተኞች ሁኑለት፣ በእውነት ሁልጊዜም ብርቱዎች ሁኑለት። በእውነት ሁሉም በየመንገዱ ያገልግል። እናንተ አሁን እግዚአብሔር ለዚህ አቆሟችኋል። እንዳትሰንፉ በእግዚአብሔር ስም ነው የምጠይቃችሁ። በቃ እኔ አንዳንድ ጊዜ ምንድን ነው የምለው፣ ልክ ሰዎች በጣም ሲያስቸግሩኝ ወደ እናንተ ይሄን ይህ ብዬ ነው ምን አከራከረኝ። ገባችሁ አይደለ? የተሰራ የተዘጋጀ መልስ ስላለ ይኸው እንካ ከኔ ጋር ከሁሉም ጋር አውርቻለሁ። በነገራችን ላይ አሁን እናንተ ከምታወሯቸው ጋር በአንድም በሌላም መንገድ በቃ አውርቻለሁ። በተለይ መጨረሻ አካባቢ ወደ ቤተክርስቲያን ልመለስ አካባቢ ሁሉም አሁን እናንተ ስም የማልጠቅሰው ነው ስለማያስፈልግ ነው። ዋናውን ከምታወሯቸው ሰዎች ጋር አሁን ኧረ እባክህ ተብያለሁ። በቃ መመለስ ስላለብኝ የተመለስኩት። ሌላ ቅድም ቀድሳ 8100 እያለ ነበርና እዝሪሾም ጋር እኔም ጋር እንደዚህ አይነት ችግር የለም። ሀዊ ጋርም እንደዚህ አይነት ችግር የለም። እኔ የተመለሱ ሰዎች ጋር የትኛውም ሰው ጋራ እዝሪሾ የነበርንበት ቦታ እንኳን አስራት የሚባል አለ። ያው እኔ ዘማሪ ብቻ ሳልሆን የተሐድሶ ህብረት የቦርድ አባል ነበርኩኝ። እዝሪሾ ተቀብሎ አያውቅም ጭራሽ። ይኸው እየመሰከርኩ ነው። እሱም ያውቃል። ባለፈውም እያወራን ነበር። አንድም ቀን ተቀብሎ አያውቅም። በቃ 1500 ብር የምትላካለች። በ1500 ብር መቼም ሰው አይኖርም። ተረዳችሁኛል? ገንዘብ አሁን እግዚአብሔርን የምላችሁ እኛ ለገንዘብ ብለን በኢትዮጵያ ኦርቶዶክስ ተዋሕዶ መተንም ደግሞ እዝሪሾም የተጠቀመው ነገር በገንዘብ ጉዳይ የለም፣ ግን የህዝብ ፍቅር፣ የሰዎች ፍቅር ገባ ደግሞ የገባው ወደ አካል ውስጥ ነው። በፊት ወጥቶ ነበረ። ወጥቶ ያየውን ነገር አይቷል፣ ጉዳቱን አይቷል። አሁን ግን ወደ ክርስቶስ አካል ውስጥ ነው የተጨመረው። አሁን እዚህ ውስጥ ገባችሁ። በመንፈስ መወፈር አለ፣ በመንፈስ መፋፋት አለ። ምክንያቱም የተጣበቀው ከአካሉ ጋር ስለሆነ ተረዳችሁኛልና ይህን ሁሉ እየሰራችሁ ያላችሁት እናንተ ናችሁ። ይህንን በጣም የማከብረው ቦታ ነው። ይሄ ቲክቶክ መንደር በጣም ነው የማከብረው። እግዚአብሔር ከዚህ በላይ ያበርታችሁ ያበርታችሁ ላለሁኝ። ሌላ ቅድም በሚመለሱ ሰዎች ጉዳይ ላይ አሁን እዝሪሾን ሐዋዘን እኔን ነው የምታውቁት እና ምናልባት በሰውኛ አይን እግዚአብሔር መወደድ ስላበዛልን ደግሞ ጸጋን ደግሞ ሰዎች እንዲወዱን ስላደረገ ክብሩን ሁሉ እግዚአብሔር ይውሰድ እንጂ ሌሎች ደግሞ ወንድሞች አሉ፣ ወንድሞች አሉ። በጣም በቃ አሁን ራሱ ቅድም ያው ስምኛ ሳንጠቅስ ነው የምናወራው። በጣም የተከበሩ የምንላቸው የነበሩ የወጡ ቁጭ ያሉ ሰዎች አሉ። ቁጭ ያሉ ብዙ መጽሐፍት የጻፉ እያልኩ ነበር ቅድም ስናገር የነበረው። በጣም የታወቁ ሰዎች አሉ። እኔ ሄጄ አውርቼዋለሁ። ያን አካል ብትመለስ ስል እመለሳለሁ፣ ደስተኞች እየሆኑ ግን ብታዩ ከዛ ወደዚህ መምጣት ይከብዳል። በጣም ከባድ ነው ለመመለስ። ይሄ መወሰኑ በጣም ነው የሚከብደው። ግን ሰው ደግሞ ያስፈልጋል፣ ያየ ሰው ያስፈልጋል። እንደናንተ አይነት ወንድም ደግሞ አሉ የሚሉ ወንድሞች በእውነት አኬ በእውነት አንተ ነህ ያስፈልጋሉ። ጋዲ በዚህ ጉዳይ ላይ ደግሞ በጣም ስር ሰዳችሁ መስራት አለባችሁ። በጣም መጠንከር አለባችሁ። እግዚአብሔርን ነው የምላችሁ፣ ምድሪቱን አሳልፎ ይሰጣችኋል። እየሰራችሁ ነው። እኔ እየሰራችሁ እንደሆነ ስለማምን ደግሞ ስላየሁኝ በአይኔ ስላየሁ ነው። ሁሉም መጠየቅ ዮርዲን ሄዶ መጠየቅ ያለችበት ጋር ዘማሪት ዮርዳኖስ በጣም ትልቅ ዘማሪት ናች። ያለችበት ሄዶ መጠየቅ ቅድም ከዝሪሾ ጋር እያወራን ነበረ። መጥተው የተመለሱ ዘማሮች አሉ። ባለፈው ሁለት ሴት ዘማሪያን ወጥተውብን ልደትን የላኩት ሄደህ አናግራቸው ብዬ ልደተ ቃል አናገራቸው። ግን አንዳንድ ጊዜ የእግዚአብሔርን ቃልም ተናግራችኋቸው አይገባም፣ በጊዜው አይገባም እና ጊዜ ግን ነበረውና የሚገርመው ለዝሪሾ ቅድም እየነገርኩት ነበር። ከሁለቱ አሁን አንደኛዋ ተመልሳለች። አንደኛዋ ነች የምትቀረም ማለት ነው። እየገባችሁ ነው። ስለዚህ በየጊዜው አለመታከት ወንድሞች ላይ በተለይ አገልጋዩን ስንመልሰው በጣም ከነሱ ጋር ብዙ ሰዎች ይመለሳሉ ብዬ አስባለሁኝ። ሰባኪያን በጣም ብዙ አሉ። ይሄ በቃል ይሄ ብዬ የማልነግራችሁ በጣም ብዙ ሰባኪዎች አሉ። ወጣቶች ተው፣ ወጣቶች አሁን ሀደሮ የሚባል ሀገር፣ ሀደሮ ሳይሆን ባለፈው ዝርሽ ሄድክበት ምንድነው አሁን እዚህ ጋር እያየሁት ነው። የነጋሻሁን ሀገር ቅርንጫፍ ነበረው። አንድ የተሐድሶ ቅርንጫፍ ነበር። ቅርንጫፉን የዘጋ ነው እዛ የነበረው ማለት ነው። እዛ የነበረው አጠቃላይ ነው የቆመው። እዛ የነበሩ የዚህ ተወካዮች በአጠቃላይ አብረን ነው በቃ አሁን ያለነው ራሱ ተመልሰን ወደ ቤተክርስቲያን ዲያቆናቱን መቀደስ ጀምረዋል እንደ አዲስ ማለት ነው። አንዳንድ ሰው ያው የሚመስለው ቅድም ዝሪሾ ያለው ነገር አለ። እኔ ሰው ምንም ይበል ሰው ምንም ይበል አጠገብ ያሉትም ሰዎች እኮ ይሉኛል እኮ ግን ምንም አይመስለኝም። ቤተክርስቲያን መሄዴን አላቆምም፣ ማስቀደሴን አላቆምም፣ መማሬን አላቆምም፣ መጸለይን አላቆምም፣ ከደጁ አልጠፋም። ሲጀመር የመጣሁት ፊቱን አይቼ ነው አባቴን ብዬ ነው የተመለስኩት። ለእኔ ትልቁ ክብሬ ትልቁ ጸጋዬ ለእኔ በአባቴ ቤት መኖር ነው። ስመጣም በአባቴ ቤት መኖር ይሻለኛል ነው ትልቁ የኔ ግቤ። ስለዚህ አሁን ያሉት በአባቴ ቤት ነው። የቀረው ነገር አባቴ ቤት ካሉ በኋላ አባቴ አይቶ አንተ ደግሞ እቺን እነዚህን በጎች አግደህና ሲለኝ መንቀሳቀስ እጀምራለሁ። ለጊዜ ግን ገብቻለሁ። አሁን ያሉት በአባቴ ቤት ነው። በርቱ። እግዚአብሔር በነገር ሁሉ ይጠብቃችሁ። በጣም ነው የምወዳችሁ። ደግሞ አስገቡኝ፣ እንደዚህ አልፎ አልፎ እመጣለሁ።
እንዴ በደስታ እንጂ ሶል፣ እኛም በጣም ነው የምንወደው ወንድሜዋ። ጌታ በነገር ሁሉ ይርዳ፣ እግዚአብሔር ያክብርልን። በጣም ነው የምናመሰግነው።
በጣም በጣም።
እና አንዳንድ መዝሙር ይዘምሩልን guys፣ ያው ሰዓቱም ሄደ፣ 5 ሰዓት ከምናምን ነው።
እኔ ኃይለኛ ኃይለኛ ሚሳኤል አለ፣ ከተኮስኩ ይሰማል። እዝሪሾ ያውቃል። አቂላ የሚባል የወንድ ጀግና አለና ይነሳብኛል።
እሺ፣ ፈቅደናል።
እዝሪሾ ሁለት አድርግና።
ኢዮባ ግን ምን ጉድ ነው አንተ? እንደ ቀልድ ያየነው ነገር እውነት ሊሆን ነው እንዴ የተናገርከው ትንቢት?
አንተ ዝም ብለህ ጭሮ ምናምን ትላለህ። ነገርየው እኮ እየሄደ ነው። አንተ ጭሮ ስትል ሰው እየተመለሰ ነው።
እንዴ እኔ እንደ ቀልድ እንደዚህ ከ10 ዓመት በኋላ ምናምን ሲል ነብይ ጭሮ ብዬ mood ያዝኩበት። ይሄ ነገር የምር ነው። አይ ከባድ ነው።
በ guard ነው።
አክባሪ ነኝ በቃ ይላ
በ guard ነው የምትሄደው። በቃ።
ቀጣይ ሳምንት በ guard ነው የምትሄደው።
አለሁልህ ዩባ፣ እንዳፈራ አለሁልህ እንዳፈራ።
አቤት አለሁልህ። አንተን ሊጠብቅ ነው ወይስ ልጠብቀው ነው?
አለሁልህ ራስህ ብለህ ደግሞ።
እሺ እብሪሽ።
እግዚአብሔር ከሁላችን ጋር ይሁን። ሰዓቱም ስለሄደ ቀጥታ ወደ ዝማሬ ልግባ። ጥላቻ ጠብ አይደለም ትጥቁ፣ ብቀላ ጦር አይደለም ስንቁ፣ ትህትና ፍቅር ነው በትሩ፣ ለአምልኮ የጣለን ከስሩ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ሊገዛን ደሙን መነዘረ፣ በሞቱ መውጊያውን ሰበረ። ቀሚሱ ዕጣ ሲጣልበት ተገፎ ዓለም አጌጠበት። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ያልያዘው ሞትና መቃብር ያረገው በግርማ በክብር በአባቱ ቀኝ የተቀመጠው ኢየሱስ ለዘላለም ያው ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ለእናቱም ለአባቱም አንድያ ውድ ነው የሌለው መተኪያ፣ ለፍቅር ነፍሱን ያልሰሰተ አንድ ሆኖ ስለ ሁሉ ሞተ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ያልያዘው ሞትና መቃብር ያረገው በግርማ በክብር በአባቱ ቀኝ የተቀመጠው ኢየሱስ ለዘላለም ያው ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ።
ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ። የተጽናናንብሽ የድሆች ማረፊያ ነፋስ ውቅያኖሱን ወጀቡን መቅዘፊያ ወርሰናል ስምሽን ከወርቁ መዝገብ ላይ ወለድሽልን ድንግል የሕይወትን ፀሐይ። ጽዮን ብለናል ነሽ መማፀኛችን ሞትን አናይም ካለሽ እናታችን። ጽዮን ብለናል ነሽ መማፀኛችን ሞትን አናይም ካለሽ እናታችን። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ። ቀስተ ደመናዬ ሆነሽ ምልክቴ አለው እስከ ዛሬ ባንቺው በመቤቴ። ልጅሽን አምኜ ምን ይጎድልብኛል? ያስጨነቀኝ ሁሉ ይታዘዝልኛል። ጽዮን ብለናል ነሽ መማፀኛችን ሞትን አናይም ካለሽ እናታችን። ጽዮን ብለናል ነሽ መማፀኛችን ሞትን አናይም ካለሽ እናታችን። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ። ተከቧል ተራራው በብሩህ ደመና የአብ ልጅ ክርስቶስ ባንቺ ወርዷልና ይባቤ ምስጋና አፋችን ሞላ መቅደስ አላየንም ድንግል ካንቺ ሌላ። ጽዮን ብለናል ነሽ መማፀኛችን ሞትን አናይም ካለሽ እናታችን። ጽዮን ብለናል ነሽ መማፀኛችን ሞትን አናይም ካለሽ እናታችን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ ጌታችን ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ እቅፍ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት። ከናዝሬት መልካም ሰው አይወጣም እያሉ፣ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ፣ ይነጋገራሉ። አድርጎታልና ውሃውን ወይን፣ ውሃውን ወይን ዛሬም ለውጦታል፣ ወስዶታል ልቤን፣ ወስዶታል ልቤን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አንባር ቀለበትን የተሸለምኩበት የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ። 99ኙ ታምነውት እያለ፣ ወደውት እያለ፣ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ እቅፍ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። ሁሉን አይቻለው፣ ሁሉን መርምሬያለው፣ ሁሉን መርምሬያለው። በዓለም ካንተ ሌላ እንደሌለ አውቃለው፣ እንደሌለ አውቃለው። እንደማይለወጥ አባትነትህ ወዳጅነትህ፣ ጠፍቼ ስመጣ አየሁት ልጅህ፣ አየሁት ፍቅርህን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት። እልልልልልልልል። እግዚአብሔር ይመስገን። በጣም ደስ ብሎኛል። ተባረኩልኝ። በጣም ይቅርታ።
አሜን አሜን። ዝማሬ መላእክትን ያሰማልን እዝራዬ። በጣም ደስ የሚል ዝማሬ ነበረ። እግዚአብሔር ያክብርልን። በጣም ነው የምናመሰግነው በእውነት። Guys፣ ምን አላችሁኝ?
ዝማሬ መላእክት ያሰማልን እዝራዬ፣ በእድሜ በጸጋ ይጠብቅህ፣ አትጥፋ። እንደዚህ እየመጣችሁ አገልግሎት ላይ በእርግጥ ብዙ ክፍለ ሀገር እየተንቀሳቀስክ እንደሆነ ያው ቪዲዮዎችንም እናያለን። እግዚአብሔር አምላክ ከዚህም በላይ ጉልበት ይሁን፣ ብርታት ይሁን። እዝራዬ፣ ጌታ በነገር ሁሉ ከአንተ ጋር ይሁን። ሶል አንተም እንደዚሁ ቲክቶክ ላይ ያው አንዳንድ ያስገቡኝም ሳይሆን guest መላክ አለበት ሶልዬ። ያው እንግዲህ
ለማናይ
እየመጣ guest ምላክ በእውነት እየመጣ አገልግለን ሶልዬ፣ በጣም ነው የምንወድህ፣ በጣም ነው የምናከብርህ። በጣም